ሰላም ጤና ይስጥልን ተመልካቾቻችን፣ በአዲስ ዘይቤ ዲጂታል ሚዲያ ተዘጋጅቶ ወደ እናንተ የሚደርሰው ከቴዲ ጋር የተሰኘው ዝግጅታችን አሁን ጀምሯል። ዛሬም በተለያዩ የወቅታዊ ጉዳዮች ላይ አተኩረን ውይይት የምናደርግ ይሆናል። እስከ መጨረሻው አብራችሁን ቆዩ። ሰላም ቴዲ፣ እንዴት ነህ?
እንዴት ነህ ኤልያስ? እግዚአብሔር ይመስገን አለሁ።
ሁሉም ሰላም ነው? እስኪ ዛሬ ወቅታዊ የሆኑ አራት ነጥቦችን በየተራ አንስተን እንወያይበታለን።
መልካም
የመጀመሪያ ለማድረግ ግን በትላንትና ያው የውጭ ጉዳይ ሚኒስቴር ቃል አቀባይ ቢሮ ሳምንታዊ መግለጫ ሰጥቶ ነበረ። ከህወሓት ጋር ይደረጋል ተብሎ ስለሚጠበቀው ድርድርም የተለያዩ ሀሳቦችን አንስተው ነበረ። ቃል አቀባዩ አምባሳደር መለስ አለም የተነሱትን ሀሳቦች ለተመልካቾቻችን እናንሳውና ከዛ ወደ ጥያቄዎቹ እንሄዳለን።
መልካም
የተነሱት ጉዳዮች እንግዲህ ኦባሳንጆ በአመቻችነት ሚናቸው እንዲቀጥሉ የመንግስት ፍላጎት መሆኑን፣ ከ AU ከአፍሪካ ህብረት ውጪ ምንም አይነት ሌላ ኃይል በድርድር ውስጥ እንዲሳተፍ መንግስት የፌዴራል መንግስቱ እንደማይፈልግ፣ እንዲሁም ደግሞ በትግራይ የመሰረታዊ አገልግሎት መጀመርን ለድርድሩ በቅድመ ሁኔታነት መንግስት አያስቀምጠውም። እዚሁ ላይ አገልግሎቶቹን ለማስጀመር ምክክርና ውይይት ማድረግ እንደሚያስፈልግ አምባሳደሩ ጠቅሰዋል። እነዚህ እንግዲህ ዋና ዋናዎቹ ሀሳቦች እነዚህ ናቸው። እነዚህ ሀሳቦች ደግሞ ከዚህ በፊት በህወሓት በኩል ሲገለጹ ከነበሩ ጉዳዮች ጋር ተቃራኒ ሆነው የሚቀመጡ ወይም ደግሞ ማይስማሙ ሀሳቦች ናቸው። እንደው እንዴት ታያቸዋለህ እነዚህን ሀሳቦች? ከዛ ደግሞ ድርድሩ ላይስ ሊፈጥረው የሚችለው አንድምታ ምንድን ነው?
መልካም። እንዴት ታያቸዋለህ ከሚለው ብጀምር ጥሩ ይመስለኛል። እንትኖቹን አንተ በዝርዝር ገልጸሃቸዋል። አንደኛው ያሉት ነገር እነዚህ መሰረታዊ አገልግሎቶችን በሚመለከት በመንግስትም በኩል እንደ ቅድመ ሁኔታ አናያቸውም ነው የሚሉት። ነገር ግን እሱን ለመፍታት ግን ዝርዝር የሆነ ንግግርና ውይይት፣ ምክክር የሚፈልግ ጉዳይ ስለሆነ መሰረታዊ አገልግሎቶቹን ከመስጠታችን በፊት ንግግርና ምክክር መቅደም አለበት የሚል ነገር ነው በአንድ በኩል የተናገሩት። ሁለተኛ ድርድሩን አደራዳሪዎችን በሚመለከት ያው የነዚህ የምዕራባውያንን በአደራዳሪነት እዛ ውስጥ መግባት እንደማይፈልጉት፣ ምናልባት አስፈላጊ ግን ከሆነ ሌሎች የአፍሪካ መሪዎች ቢካተቱበት እንጂ ያኛውን እንኳን አንቀበልም የሚል ነው። ሁለቱንም ካየህ በአብዛኛው በእነዚህ በምዕራባውያን በኩል ሲባሉ የነበሩ ነገሮችን even በአፍሪካ ህብረትም በኩል የተወሰኑ ውሳኔዎችን የመግፋት ነገር ነው የምታየው ማለት ነው። አልቀበልም ብሎ ራስ ላይ መቆም፣ የራስ ውሳኔ ላይ ብቻ መቆም ግትር መሆንን ነው የምታየው ማለት ነው። ለእኔ እንደዚህ አይነቱ ነገር የሚያሳየኝ ነገር በዲፕሎማሲው ረገድ መበለጥን የሚያሳይ ነው ማለት ነው። መንግስት አሁን ወደፊት አይደለም እየሄደ ያለው፣ ራሱ ጋር ነው ቆሞ ያለው ማለት ነው። ራሱ ጋር ይሄ የነበሩት ነገሮች በሙሉ እኔ ባልኩትኝ አይነት መልኩ ካልሆኑ ነው እያለ ያለው። አሁን ለምሳሌ አንዱ አዲሱ ነገር የመሰረታዊ አገልግሎቶችን በሚመለከት እንደ ቅድመ ሁኔታ አልወስዳቸውም ነው ያለው። ነገር ግን ይሄንን ግን ለመስጠት ምን ያስፈልጋል? ንግግር፣ ምክክር ያስፈልጋል እያለ ነው። አልሸሸም፣ እዛው የነበረበት ቦታ ላይ ነው። በነገራችን ላይ አንድ የአቋም ለውጥ አለ በዚህ ንግግር ውስጥ። እንደ ቅድመ ሁኔታ አናያቸውም የሚለው የትላንትናው የውጭ ጉዳይ ሚኒስቴር መግለጫ ቀደም ሲል አቶ ሬድዋን ከተናገሩት ጋር በጣም የተቃረነ ነው። አቶ ሬድዋን ያሉትን የምታስታውስ ከሆነ እነዚህ የሄዱት ልዑኮች፣ የምዕራባውያኑ ልዑኮች የሄዱት ልዑኮች ንግግሩና ውይይቱ የሚሳካበትን ጉዳይ ላይ ሳይሆን የህወሓት ቅድመ ሁኔታ ላይ ነው ትኩረት ሰጥተው የመጡት ነው ያሉት። ለዛም መነሻ ደግሞ ያደረጉት መሰረታዊ አገልግሎቶቹ መሟላት አለባቸው የሚለው። ስለዚህ እነዚህ የህወሓት ቅድመ ሁኔታ ናቸው ነው አቶ ሬድዋን ያሉት ማለት ነው። አቶ መለስ አለም ደግሞ አሁን ምንድን ነው እያለው? እንደ ቅድመ ሁኔታ አናያቸውም። ይሄ አንድ የአቋም ለውጥ ነው። እንደ ቅድመ ሁኔታ አናያቸውም እየተባለ ነው። እንደ ቅድመ ሁኔታ የማይታዩ ከሆነ ምንድን ነው በዝርዝር ጉዳይ ላይ መነጋገርና መመካከር ያስፈለገው ነው ጥያቄ። በቅድመ ሁኔታ ካልታዩ ንግግሩ፣ ምክክሩ ዓላማው እኮ ሰላምን መረጋጋትን ለማስፈን ነው። ወደ ወታደራዊ ግጭት ውስጥ የከተታቸውን የፖለቲካ ልዩነት በንግግር፣ በምክክር፣ በውይይት፣ በድርድር እንዲፈቱት ነው። ያ እኮ ነው የንግግሩ እኮ ዓላማ፣ የንግግሩ ዓላማ። ከዛ ውጪ መነጋገር ያስፈልጋል እንኳን ከተባለ እንዴት ይህንን አገልግሎት እንስጥ፣ በእኛ በኩል ምን እናድርግ፣ በእናንተ በኩል ምን ይደረግ ነው። በቃ የሚያስፈልገው ሰራተኛ መላክ ነው። ለዛ ደግሞ ዋስትና ተቀምጧል።
ሄዶ ያን እንዲሰራ ማድረግ ነው። ከዛ በኋላ በዝርዝር ጉዳዮች ላይ ምን ማድረግ ይቻላል? መነጋገር፣ መመካከር ይቻላል አይደል? እንደ ቅድመ ሁኔታ እኮ ካላየኸው የምታደርገው ይሄንን ነው። መጀመሪያ ይሄንን አገልግሎት የሚፈጠርበትን ወይም የሚሰጥበትን ሁኔታ ታመቻቻለህ። Of course ልክ ነው፣ መነጋገር የሚያስፈልጉ ጉዳዮች አሉ። እነሱ ከተሰጡ በኋላ የሚመጡ ጉዳዮች ናቸው፣ ዝርዝር ጉዳዮች ስለሆኑ ማለት ነው። እንዴ ዝርዝር ጉዳዮች ላይ መነጋገር ምናምን ትችላለህ። አንደኛ ግልጽም አይደሉም። ምንድን ናቸው እነዚህ ዝርዝር ጉዳዮች የሚለው of course እሺ ላይነገረን ይገባል፣ ይፋ ላይወጡ ይገባል። እዛ ካለው ክልሉን ከሚያስተዳድረው የትግራይ ክልል አስተዳደር ጋር መነጋገር ያለባቸው ጉዳይ ሊሆን ይችላል። ግን እሱ ሁለተኛ ጉዳይ ነው። መቅደም ያለበት የህዝቡ ጉዳይ ነው። እንደ ቅድመ ሁኔታ ካላዩት የህወሓት ጉዳይ አድርገው አልወሰዱትም ማለት ነው አይደለም። ገና እኮ ነው ከህወሓት ጋር ያላቸውን ችግር እኮ አልፈቱ። የህዝብ ጉዳይ አድርገው ወስደውታል ማለት ነው። ንግግሩን ደግሞ ከማን ጋር ነው? ከህወሓት ጋር ነው ወይም ከትግራይ ክልል አስተዳደር ጋር ነው ንግግሩ። ስለዚህ የህዝቡ አገልግሎት የሚሰጥበትን ሁኔታ ማመቻቸት፣ ከዛ በኋላ ንግግር፣ ምክክር የሚቀጥል ጉዳይ ይሆናል ዝርዝር በሆነ ጉዳይ ላይ። ግን ይሄ ነገር ሳይሆን ይሄንን አናደርግም ግን ካልክ ምን እያደረግክ ነው ያለው? እንደ መደራደሪያ እያቀረብከው ነው ያለኸው። እንደ ቅድመ ሁኔታ እየወሰድከው ነው ያለኸው። ከራስህ ጋር ነው የምትጋጨው ማለት ነው። አሁን ይኸውልህ በግፊት አንድ የተቀበሉት ነገር አለ። ቅድመ ሁኔታ አይደለም። በቃ ቅድመ ሁኔታ ካልሆነ ግፊቱ ይቀጥላል። አሁን ስጡ፣ ዝርዝር ጉዳይ አለ፣ እሱን ቀጥሎ ተነጋገሩ። አየህ፣ እንደ ቅድመ ሁኔታ አላየከውም ማለት በዚህ አይነት መልኩ ስትሄድ ነው። አይ መጀመሪያ በዝርዝር ጉዳይ ላይ መነጋገርና መግባባት አለብን ግን ካልክ ምንን አስቀድመሃል ማለት ነው? መግባባትን አስቀድመሃል ማለት ነው። ይሄ ጉዳይ ምንድን ነው? ሁለተኛ ጉዳይ ነው። መግባባት ሲኖር ከተመካከርን ከተነጋገርን በኋላ ነው የማደርገው ካልክ ይሄንን የህዝብን አገልግሎት ምን እያደረግከው ነው? መደራደሪያህ እያደረግከው ነው ያለው። ይሄ በዲፕሎማሲው ረገድ የሚያስመታ ነው። የህዝብን ጉዳይ መደራደሪያ አታደርግም። አንድ ከሞራልም አንጻር ትክክል አይደለም፣ ከኃላፊነትም አንጻር ትክክል አይደለም። ያስበልጥሃል። እንዲህ አይነት አቋም ያስበልጥሃል። የህዝቡንም ነገር ለማግኘት ራሱ እንኳን የሚፈቅድልህ አይደለም፣ የሚፈቅድልህ አይደለም። ከክልሉ አስተዳደር ጋር መነጋገር ይቀጥላል፣ ግን የህዝቡ ጉዳይ ግን አሁን መቅደም አለበት ነው። መደራደሪያ እያደረገው ነው ያለው። ይህንን ነገር መደራደሪያ ማድረግ ደግሞ ያስመታል። ከህግም ከሞራልም ከመርህም አንጻር ያስመታል። በዲፕሎማሲው ረገድ ተበላጭ እንድትሆን ያደርግሃል፣ አሳንሶ ያሳይሃል ማለት ነው። በዚህ ጉዳይ ላይ ማን ነበር መብለጥ የነበረበት? ማን ነው? እኔ የኢትዮጵያ መንግስት ነኝ ከሚልና በህዝብ ተወካዮች ምክር ቤት አሸባሪ ተብሎ ከተወሰነ አንድ ቡድን ማን ነበር በዚህ ጉዳይ ላይ በሞራል ደረጃ መብለጥ የነበረበት? መብለጥ እኮ ያለበት እኮ የኢትዮጵያ መንግስት ነኝ የሚል አካል ነው አይደለም? አሁን ግን ማን ነው በልጦ እያየ ያለ? እንደኔ የሚታየኝ መንግስት እያነሰ ነው፣ አንሶ ነው እየታየኝ ያለው። የህዝብን ጉዳይ መደራደሪያ በማድረግ አንሶ እየታየ ያለው ራሱን ገመናውን አጋልጦ እየሰጠ ያለው ራሱ መንግስት ነው። እና ይሄ የህዝብን ጉዳይ መደራደሪያ ከማድረግ የተለየ አይደለም። በቃ እንደ ቅድመ ሁኔታ አናየውም የሚለውን ነገር ከተቀበሉ ለውጥ ነው ብያለሁ። አንዳንድ ሰዎች በፊትም ቢሆን መንግስት ይሄንን እንደ መደራደሪያ ወይም እንደ ቅድመ ሁኔታ አያየውም ይላሉ። ነገር ግን ሲያየው ነበር። እንዳልኩ ነው፣ አቶ ሬድዋን ሁሴን እንደሚያየው ነግረውናል። የአቶ ሬድዋን ሁሴን ንግግር የመንግስትን አቋም አይገልጽም ብሎ እስካላሉን ጊዜ ድረስ እሳቸው የተናገሩትን ነገር የመንግስት አቋም አድርገን ነው የምንወስደው። አሁን ደግሞ ቅድመ ሁኔታ እናደርገው። በቃ ቅድመ ሁኔታ ካላደረግከው ሌላ ምንድን ነው የምጠብቀው? ቅድመ ሁኔታ እኮ ማለት ያለ ምንም ነገር ይሄ ነገር ይሟላ ይሄ ነገር ሳትል የምትሰጠው ጉዳይ ማለት እኮ ነው። ትርጉሙ እኮ እንደዛ እኮ ነው። ቅድመ ሁኔታ እኮ አናየውም እኮ ካልክ ይሄንን የሚቀድም ነገር የለም ማለት እኮ ነው። ለትግራይ ህዝብ የሚያስፈልጉ መሰረታዊ አገልግሎቶች እንዲሟሉ በመንግስት በኩል መሟላት አለባቸው የሚለውን ጉዳይ ቅድመ ሁኔታ አድርጎ የማያየው ከሆነ ከዚህ የሚቀድም ነገር የለም እንደማለት ነው ትርጉሙ ያለው። ካለም ከሱ የሚከተል ነገር ነው ያለው እንደማለት እኮ አይደል? ከሱ የሚከተል እንጂ የሚቀድም ነገር የለም። እንደ ቅድመ ሁኔታ ካላየሁ የምትሰጠው ሌላ ነገር ካለ ከሱ የሚከተል ጉዳይ። ስለዚህ አሁንም ቢሆን እንደ ቅድመ ሁኔታ አናየውም ብሎ ግን ከዛ በኋላ ግን በዝርዝር ጉዳይ ምናምን መነጋገር አለብን ማለት ያልሸሹም ዞር አሉ እንደማለት ነው። ሳይሸሹ ዞር እንደማለት አይነት ነገር ነው። ስለዚህ አሁንም ቢሆን አያስኬድም።
ከመሰረታዊ አገልግሎቶቹ የሚቀድም ነገር የለም። ያሉ ነገሮች አሉ፣ ግን እነሱ ከዚህ አይቀድም። ከዚህ የሚከተሉ ናቸው። ከዚህ በኋላ የሚመጡ ናቸው። ይሄ ያለምንም ቅድመ ሁኔታ የህዝቡ መብት ስለሆነ፣ ለህዝቡ የሚሰጥ አገልግሎት ስለሆነ መሰጠት አለበት። በዚህ ረገድ ሁለቱም አካላት ኃላፊነት አለባቸው። በህወሓትም በኩል ትግራይ ክልልን ስለሚያስተዳድር፣ የፌዴራልን መንግስት ደግሞ ሁለቱን የሚያገናኝ ጉዳይ ስላለው ሁለቱ ኃላፊነት አለባቸው። ይህንን ኃላፊነታቸውን ሁለቱም መወጣት ነው ያለባቸው። በዝርዝር ጉዳይ መነጋገር ካለ አገልግሎቱን ከመስጠት በኋላ ይመጣል። እንደ ቅድመ ሁኔታ ካላየኸው እንደዛ ነው የምታደርገው። ቅድመ ሁኔታ አይደለም ካልክ እሱን የሚቀድም ነገር የለም፣ ካለም የሚከተል ነው የሚል ነው ትርጉሙና ለእኔ አንደኛ አልሸሹም ዞር አሉ ነው። ይሄ አደራዳሪን በሚመለከት ነገር ይሄም እንደዛው ነው። አንደኛ ነገር እዚህ ጋር እየተቃወሙ ያሉት የምዕራባውያንን ጣልቃ ገብነት አይደለም፣ የእነሱን መኖር አይደለም እየተቃወሙ ያሉት። እየተቃወሙ ያሉት የአፍሪካ ህብረትን ውሳኔ ነው። ኦሉሴጉን ኦባሳንጆን የወከሉን የአፍሪካን ህብረት ውሳኔ ነው። ማን ነው ምዕራባውያን ይግቡበት ያለው? የአፍሪካ ህብረት አይደለም? ውሳኔ አይደለም እንዴ? ወስኗል፣ ተስማምቷል እኮ ነው የሚለው እኮ እንትኑን ካየ የአፍሪካ ህብረት የጸጥታውና ምናምን ነገር ሪፖርት ያቀረቡለት ኦሉሴጉን ኦባሳንጆ ያቀረቡለት አካል የአውሮፓ ህብረት፣ የተባበሩት መንግስታት፣ የአሜሪካ፣ የአፍሪካ ቀንድ ተወካዮች እዚህ ውስጥ እንዲካተቱበት ተስማምቷል ነው። ስለዚህ እየተቃወምክ ያለው ምዕራባውያንን አይደለም። አሁን ላይ ከዚህ እየተጋጨ ያለው ይሄን አልቀበልም ስትል ከማን ጋር ነው? ከህብረቱ ጋር። ህብረቱ ነው እንዲያደራድረኝ የምፈልገው የማምነው አካል እሱን ነው ካልክ ውሳኔውን መቀበል አለብህ። ውሳኔውን መቀበል አለብህ ማለት ነው። እና አንድ ከራሱ ከህብረቱ ጋር እየተጋጩ መሆኑን የሚያሳይ ነው። ሁለተኛ ነገር እውነት ለመናገር እንደዚህ አይነቱ ከምዕራባውያን ጋር ያለው ግንኙነት ለመንግስት የሚጠቅመው አይደለም። በሁለት መልኩ የሚጠቅመው አይደለም፣ የሚጎዳው እንጂ ማለት ነው። አንደኛ ነገር እነዚህ አካላት ወደድንም ጠላንም ሰላም እንዲሰፍን ይፈልጋሉ። ፍላጎታቸውን፣ ጥቅማቸውን ሊያስጠብቅ የሚችለው አሁን ያለው ወታደራዊ ግጭት ሲቆም፣ ለዛ ነው ይህን ያክል ዋጋ እየከፈሉበት ያሉት። በዛ ውስጥ የሚሳካ ቢሆን ኖሮ ባስቀጠሉት። ይህ እኮ ቀላል logic እኮ ነው። ለምንድን ነው እንዲቆም የሚጥሩት? እንዲቆም የሚጥሩት ለምንድን ነው? ምክንያቱም ሲቆም ለእነሱ የሚሳካ ፍላጎትና ጥቅም አለ፣ ወይንም ባለመቆሙ አደጋ ውስጥ የሚገባ ፍላጎትና ጥቅም አላቸው። በቃ ሰላም ይፈልጋሉ። አንተ ያ አካል የሚመጣው አካል ጣልቃ የሚገባብህ አካል ሰላም እስከሆነ ለሰላም እስከሆነ ጊዜ ድረስ ሰላም እኮ ያንተ አጀንዳ ነው፣ የማንም እኮ አይደለም። አይደል እንዴ? ሁሉም ህዝብ ሰላም ሆኖ መኖር ይፈልጋል። ሰላም የኢትዮጵያ ህዝብ አጀንዳ ነው። ስለዚህ እነዚህ አካላት ሰላም እንዲሰፍን የሚያደርጉት ጣልቃ ገብነት እንደ negative ጣልቃ ገብነት አይደለም የምታየው፣ እንደ ድጋፍ ነው መውሰድ ያለብህ። ኢኮኖሚያዊ እድገት ለማስመዝገብ የእነሱን ድጋፍ ትፈልጋለህ አይደለም? That's it በቃ ፖለቲካዊ መረጋጋት እንዲመጣ እንደ ድጋፍ ነው ይሄንን የምትወስደው። ምክንያቱም ዓላማው ሰላም ስለሆነ፣ ዓላማው የኢትዮጵያ አንድነት ስለሆነ ይሄ የኛ አጀንዳ አይደለም ወይ? ሰላም ካልፈለግን የኢትዮጵያን አንድነት ማንመርጥ ከሆነ ነው እንዲህ አይነት ድጋፍ መግፋት እኮ ያለብን። ባይሆን በዚህ ውስጥ እነሱም ፍላጎትና ጥቅም አላቸው የሚያስጠብቁት። ስለዚህ እንዴት አድርጌ የራሴንስ ላመቻች ትላለህ እንጂ እንዴት እንዲህ አይነትን አካል ትገፋለህ? በዚህ ውስጥ ሚና እንዲኖራቸው አልፈልግም ትላለህ። አንደኛ እየገፋቸው እኮ ያሉ አካላቶች እኮ ቀላል አካላቶች እኮ አይደሉም። ቀላል አካላቶች እኮ አይደሉም እኮ። አሁንም ወደ እንደዚህ አይነት አቋም እኮ ያመጡህ እነዚሁ አካላቶች እኮ ናቸው። የጦርነቱን ውጤት ሊቀይር እኮ ይችላል የነሱ አሰላለፍ። አሰላለፉ መንግስት እየገፋቸው ነው ያለው። ወደ ህወሓት ወደዛኛው side እየገፋቸው ነው ያለው። ይሄ አካሄዱ ለህወሓት ጠቅሞታል። እነዚህን አካላት ማቅረብ ችሏል። እነዚህ አካላት ቀላል አቅም ያላቸው አይደሉም። ዝም ብለህ የምትገፋቸው አይደሉም። ቢሆኑ ኖሮማ የእነሱን ፍላጎት ለማስፈጸም በዚህ ደረጃ ተጠምዝዘን ባልመጣ። መንግስት ተጠምዝዞ እኮ ነው የመጣው። ባለፈው ነገር ያለው ከሄደበት ርቀት እኮ ፊቱ ተጠባብሶ እኮ ነው የመጣው። እንደዚህ ሆኖ ለመምጣት ያስገደደው የእነሱ ሁኔታ እኮ።
ስለዚህ wisely መጠቀም የሚያስፈልግ ይመስለኛል። ከእነሱ ጋር ያለንን ግንኙነት እንዲህ በመፋጠጥ እንትን ልንለው አይገባም። በመፋጠጥ አሁን አንደኛ ያለንበት የፖለቲካ ትርክት እንዲህ አይነቱን መፋጠጥ በእንደዚህ አይነት ሁኔታ የህዝብን ድጋፍ ማሰባሰብ የምትችልበት አይደለም። አሁን በሰው አእምሮ ውስጥ ኢትዮጵያ የለችም። አሁን ከአንድ ቦታ አንድ ቦታ ለመንቀሳቀስ መክፈል አለብህ። ከአንድ ቦታ አንድ ቦታ ላይ ለመኖር ማንነትን መካድ አለብህ። አሁን ያለንበት ሁኔታ እንደዚህ ነው። ስለዚህ በድሮ ትርክት ይሄ ጠላት በማብዛት ምናምን የኢትዮጵያን ሕዝብ በጎኔ አሰልፋለሁ፣ በእኔ ዙሪያ አሰባስባለሁ የሚለው አይነት አካሄድ የሚያዋጣ አይደለም፣ አያዋጣም። ሰው ብሔርተኛ ሆኗል፣ ጽንፈኛ ሆኗል። ስለዚህ wisely ከእነሱ ጋር ያለንን ግንኙነት ማስኬድ ለመንግስት የሚጠቅመው ይመስለኛል። ካልሆነ ተጎጂው ራሱ ነው የሚሆነው። በአጠቃላይ ግን መግለጫው በዲፕሎማሲው ረገድ የመንግስትን መበለጥ የሚያሳይ ነው። አንዱንም ነገር በጸጋ አልተቀበለውም። ካለ መከላከል ነው፣ መጋጨቱን ነው እየመረጠ ያለው እና በዲፕሎማሲው ረገድ መበለጡን የሚያሳይ መግለጫ ነው።
እሺ፣ እነዚህ ሀሳቦች ግን አሁን ድርድር ቅድም አንተም እንዳልከው ሰጥቶ የመቀበል ጉዳይ ነው። ከዚህ በፊትም በተደጋጋሚ ስለ ድርድሩ ስናነሳ ይህን ሀሳብ አንስተዋል። ግን እነዚህ በትላንትናው የውጭ ጉዳይ ሚኒስቴር መግለጫ ላይ የተገለጹት እንትኖች አሁንም አንተ እንዳብራራቸው ከህወሓት እንትን ጋር የሚጋጩ ናቸው። ትክክል ሆኑም አልሆኑም ማለት ነው። ድርድሩ የመሆን ያለመሆኑ ነገር እንዴት ታየዋለህ? ከነዚህ እንትኖች ሀሳቦች አንጻር ይሳካል አይሳካም ሳይሆን ድርድሩ የመጀመሩ ነገር ራሱ ይሆናል አይሆንም የሚለውን ምን ያሳያል?
ድርድሩ ሊጀመር ይችላል፣ ይጀመራልን ብዬ ማስባለሁ። ንግግሩ ሊጀመር ይችላል፣ ወዶም ሳይሆን በግድ ንግግሩ ሊጀመር የሚችል ይመስለኛል። ነገር ግን የሚፈለገውን ውጤት ይዞ ይመጣል የሚለው ነው ወሳኙ ጉዳይ። ከዚህ በፊት ለአንተ ይሁን አላስታውስም፣ ብቻ ሁለቱም አካላት ዲፕሎማሲያዊ ትርፍ ይዘው ነው ከዚህ ድርድር ውስጥ መውጣት የሚፈልጉት እንጂ ሰላምንና መረጋጋትን ለማምጣት አይደለም። በእንደዚህ አይነት ስሜት የሚገባበት ድርድር ምን አይነት ውጤት ይዞ ሊመጣ እንደሚችል ማንም ሰው የሚገባው ይመስለኛል። የሚፈለገውን ውጤት ይዞ የሚመጣ አይመስለኝም። በነገራችን ላይ ለዚህም ነው ጠንካራ አደራዳሪዎች መኖር አለባቸው የምለው። የእነዚህን የምዕራባውያን እዚህ ውስጥ መኖር የምፈልገው ከዛ አንጻር ነው። እጅ ስለሚጠመዝዙ ነው፣ መጠምዘዝ ስላለባቸው ነው እነዚህ አካላት። እኔ እንደውም እጅ መጠምዘዝ ብቻ አይደለም፣ ለሰላም ከሆነ፣ ለኢትዮጵያ አንድነት ከሆነ፣ አስፈላጊ ከሆነ አንገታቸውን ቢቆለመሙ ተገቢ ነው ባይ ነኝ። በቃ የሚፈለገው እሱ ነው። እንደ ድጋፍ ነው የምወስደው። የኔ አጀንዳ ላልሆነ ነገር ጣልቃ ሲገባ ነው ያ አሉታዊ ጣልቃ ገብነት የምትለው። ሰላም፣ አንድነት የኢትዮጵያ ሕዝብ አጀንዳ ነው። ይሄንን አጀንዳ የሚጻረሩ ሁለት ኃይሎች አቅም ባለው አካል አንገታቸው ተቆልሞ ወደ ሰላም ቢመጡ ተገቢ ነው ብዬ ነው የማስበው። ተገቢ ነው ብዬ ይሄ መደገፍ ያለበት ጉዳይ ነው። መደገፍ ያለበት ጉዳይ ነው ይመስለኝ። በእነሱ በኩል ቁርጠኝነቱ የለም፣ ፍላጎቱ የለም። አሁንም ዲፕሎማሲያዊ የሆነ ትርፍ አትርፈው መውጣት አንዱን ማሳጣት ነው እየፈለጉ ያሉት። ያ ነው እየሆነ ያለው ማለት ነው። ንግግሩ ሊጀመር የሚችልበት እድል አለ። ነገር ግን ውጤት ግን ያመጣል የሚለው ነገር ግን አሁንም ቢሆን ጥያቄ ውስጥ ይመስለኛል። የእነዚህ አካላት ቁርጠኝነት ወሳኝነት አለው። በተለይ አደራዳሪዎቹ የእነሱ ቁርጠኝነት ወሳኝነት ያለው ይመስለኛል። በእርግጥ የህዝቡም እንቅስቃሴ ወሳኝነት አለው ለሰላም። በቃኝ ማለት አለበት፣ መሞት በቃኝ ማለት አለበት፣ መራብ በቃኝ ማለት አለበት፣ መታረዝ በቃኝ ማለት አለበት፣ መፈናቀል በቃኝ ማለት አለበት። ይሄ ጦርነት ይዞለት የመጣው ነገር ቢኖር ይሄንን ነው። ሌላ የተሻለ ነገር ይዞለት ከዚህ ጦርነት ያተረፈው ነገር ምን እንደሆነ አላውቅም። ምንም ነገር የለም። ስለዚህም በቃኝ ማለት አለበት። የሌሎች አካላቶች እንቅስቃሴ ብቻ አይደለም ወደ ሰላም ሊያመጣ የሚችለው። መንግስትም ላይ ቢሆን ግፊት ማሳደር ያስፈልጋል። አንዳንድ ነገሮችን መቀበል መቻል አለበት። አሁን በዚህ ውስጥ ምንድን ነው የተቀበለው? ምንም የተቀበለው ነገር የለም። በነገራችን ላይ ከህወሓትን አይደለም በዚህ መግለጫ እየተቃወመ ያለው። ህወሓትማ እኮ ኦሉሴጉን ኦባሳንጆ ያደራድሩኝም እኮ አይልም። እየተቃወመ ያለው ማንን ነው? የአፍሪካ ህብረትን እኮ ነው አንድ እየተቃወመ እኮ ያለው። የእነሱን ውሳኔ ነው አልቀበልም እያለ ያለው። ምዕራባውያንን ነው አልቀበልም እያለ ያለው። እንደ ቅድመ ሁኔታ አትውሰዱት፣ ያን መሰረታዊ አገልግሎት አሟሉ ያሉት እነሱ ናቸው። በህወሓት በኩል እኮ ይሄንን ብትጠይቅ በኃይል እናደርገዋለን ነው የሚሉ፣ አንለምንም እኮ ነው የሚሉ። በዚህ ጉዳይ ላይ እኮ ህወሓት አይለምንም፣ አይጠይቅም። መደረግ አለበት ካልሆነ በኃይል እናደርገዋለን ነው የሚለ። ህወሓትን አይደለም እየተጋጩት ያሉት፣ የአፍሪካ ህብረትን፣ እንደዚሁም ደግሞ የዓለም አቀፉን ማህበረሰብ ጋር ነው መንግስት እየተጋጨ ያለው። እዛ ነው አያዋጣም። ህወሓትንማ ቢጋጭ የጦርነቱ ባህሪ በዚህ ሰዓት ላይ ከህወሓት ጋር ሊስማማ እንደማይችለን ይገባኛል። አሁን ግን ከአፍሪካ ህብረት ጋርም እየተጋጨ ነው። ከዓለም አቀፉ ማህበረሰብም ጋር እየተጋጨ ነው። ይሄ ይጠቅመዋል ወይ? ጠላት የማብዛት ስትራቴጂ አሁን ለመንግስት ይጠቅመዋል ወይ? አይጠቅመውም። ይሄ አሁን ጠላት የማብዛት ስትራቴጂ ነው። አሁን ባለንበት ሁኔታ አይጠቅመውም፣ አልጠቀመውም እኮ። ይሄ እኮ ተሞክሮ fail ያደረገ ጉዳይ እኮ። እነዚህ ምዕራባውያንን አገር ሊያፈርሱ ተብሎ ሲከሰሱ እኮ ነበር። ከህወሓት ጋር ሆነው አገር ሊያፈርሱ የሚንቀሳቀሱ እየተባለ እኮ ሲወራ እኮ ነበር። የኢትዮጵያን ህዝብ ልብ በዚህ እኮ ለማግኘት ተሞክሯል። የኢትዮጵያን ህዝብ ድጋፍ በዚህ ለማሰባሰብ እኮ ተሞክሯል። ግን ቀጠልንበት አልቀጠልንበትም። ለምን አልተቻለም? እንደዛ ሆኖ መኖር አልተቻለም። ጠቅላይ ሚኒስቴሩ አደባባይ ላይ ወጡ። ይህ ጦርነት መቆም አለበት፣ በቃ አንችልም ከዚህ በላይ መሄድ፣ ብዙ ጦስን ይዞ የመጣው አሉ። አመኑ። ስለዚህ ተመልሰው ወደዚህ መጡ። አሁን እንደገና ጠላት የማብዛት ስትራቴጂ ምን ማለት ነው? ምን ማለት ነው? ጦርነት ውስጥም ደግሞ መግባት የሚቻል አይደለም። ከዚህ በኋላ አውዳሚ ነው፣ አውዳሚ ነው። ስለዚህ ያለውን ክፍተት ተጠቅሞ ሰላም ለማምጣት መሞከር ለሁለቱም የተሻለ አማራጭ ነው። ሁለቱም ሰከን ብሎ ማሰብ የሚችሉበት ጊዜ ያስፈልጋቸዋል። ጦርነት አስፈላጊም ከሆነ ሌላ ጊዜ ማድረግ ይሻላል። ትንሽ ማረፍ እኮ wise ስትሆን እኮ ትንሽ ማረፍም እኮ አለብህ። ብልህነትም እኮ ነው። ዝም ብለህ ስሜትህን እንደነዳ እየሄድክ እኮ መጋጨት ተሰባብረህ እኮ ነው የምትመጣው። እንደ ኢትዮጵያን እኮ እንደ አንድ ሰው እኮ ብትስላት ተሰባብራለች እኮ እርስ በርስ ተገጫጭታ። ስለዚህ ያለውን ክፍተት ተጠቅሞ ሰላም ማምጣት ነው የሚያስፈልገው። መንግስት ግን እየተጋጨ ግን ያለውን ከህወሓት ጋር አይደለም፣ ከአፍሪካ ህብረት ጋር እንዲሁም ከዓለም አቀፉ ማህበረሰብ ጋር ነው። ያ ደግሞ የበለጠ ጎጂ ነው። የጦር አውድማውን ማብዛት አያስፈልግም። ይሄ እየጠቀመ ያለው ተቀናቃኝ ለሚለው አካል ተቀናቃኝ ለሚለው አካል ነው። መንግስት ከነዚህ አካላት ጋር ግጭት ውስጥ መግባት ያለበት አይመስለኝም። አሁን ያለውን ሁኔታ ገምግሞ፣ አቅሙን ገምግሞ wisely ነው መንቀሳቀስ ያለበት። እንኳን አሁን ባለንበት ሁኔታ አይደለም እንዴ፣ በጣም ጠንካራም እንኳን ብንሆን ካለን የኢኮኖሚ አቅም አንጻር ከነዚህ አካላት ጋር ያለንን ግንኙነት wisely ነው መምራት ያለብን። እንደዚህ ፊት ለፊት መፋጠጥና መጋጨት የሚጠቅመን አይደለም። እንደዛ ነው ማደግ የምትችለው፣ እንደዛ ነው መበልጸግ የምትችለው። እንደ ስጋት የሚያዩ ከሆነ ሰባብሮ ያስቀምጡሃል። ስንቶቹን ሰባብሮ ያስቀምጡሃል። እኛ ከሌሎቹ የተለየ ነገር ያለን አይመስለኝም።
የመጀመሩን ጉዳይ ግን ያነሳሁበት ምናልባት ድርድሩ እንዲጀመር መሰረታዊ ነገሮች ይሆናሉ ተብሎ የሚጠበቀው የአደራዳሪዎቹ ጉዳይና የቅድመ ሁኔታዎች ናቸው። እነዚህ ሁለቱ ጉዳዮች ላይ ደግሞ እስካሁን ባለው ሁኔታ በፌዴራል መንግስቱም በህወሓት በኩልም የመቃረን እንጂ የሚስማማ ነገር የላቸውም። ከዚህ በኋላ ሊቀየር የሚችል አቋም አለ ብለህ ታስባለህ? ምክንያቱም የመጀመር ተስፋ አለኝ ስላልከኝ ነው። ሊቀየር የሚችል ነገር አለ ማለት እነዚያ ነገሮች ላይ ስምምነት ላይ ካልደረሱ ድርድሩን ከመጀመር ይልቅ ስጋቱ የሚያደላ ይመስለኛል።
Okay፣ ሊጀመር ይችላል፣ ይቀየራል። የመንግስት አቋም ይቀየራል። ብዙ ጊዜ አስተውለህ ከሆነ ታች ያለ ባለስልጣን የሚናገረውና ጠቅላይ ሚኒስትሩ በኋላ ሲቀይሩት ነገር ይታያል። በብልጽግና ውስጥ ወሳኙ አካል እሳቸው ናቸው። ወሳኙ አካል ማለት ነው። ስለዚህ የእነዚህን ባለስልጣናት አካል እንዲወስድ ትተነትናለህ እንጂ ትክክለኛውን ነገር የምታውቀው ጠቅላይ ሚኒስቴሩ ጋር ነው። ለምሳሌ አንድ ነገር ልንገርህ፣ አላወራንበትም እኔ እናንተ። ሰሞኑን የጸጥታና የደህንነት ምክር ቤት አንድ መግለጫ አውጥቶ ነበር። የትግራይ አካባቢ ላይ ያለውን ነገር እየተከታተል ነው እና ከጸጥታው አቅም በታች ነው፣ ከዛ በላይ አይደለም የሚል ነገር ተናግረዋል። ይህንን ነገር ያነሱት ከምን ጋር በተያያዘ ነው? እንግዲህ ሰሞኑን መሰረታዊ አገልግሎቶች መሟላት አለባቸው ከሚለው ጋር እና ምዕራባውያንም ይህን እንደ ቅድመ ሁኔታ አናይም ማሟላት አለባቸው የሚል ግፊት ከመጣ በኋላ ነው። ሁለት ነገር ነው እዛ ላይ የተነገረው። አንደኛ እስከ መጨረሻው ድረስ በድርድሩ እንቀጥላለን። ይህም ጠቅላይ ሚኒስቴሩ የመሩት ምክር ቤት ነው፣ ስብሰባ ነው። እሳቸው የመሩት ስብሰባ ያወጣው መግለጫ ነው። እስከ መጨረሻው ድረስ በድርድሩ እንቀጥላለን። አንድ ሁለተኛ፣ ትግራይ ውስጥ ያለው ነገር ከጸጥታው አቅም በታች ነው፣ ከዛ በላይ አይደለም ነው አይደለም የሚለውን እንተውና ግን ምን ሊነግርህ ይችላል? አሁን ከሚነሳው አጀንዳ አንጻር ማለት ነው። መሰረታዊ አገልግሎቶችንም ብናሟላ አሁን ላይ ያለው ሁኔታ ይፈቅድልናል የሚል መልእክት አይመስልም? እንደዛም ተረድቼዋለሁ ነገር እየሆነ እኔ ማለት ነው። ስለዚህ በመንግስት በኩል የሚቀየር ውሳኔ አለው። እርግጠኛ ሆኜ የምነግርህ እነዚህ መሰረታዊ አገልግሎቶች ያሟላል። ምዕራባውያን ያሉበትን አደራዳሪ ቡድን ይቀበላል። ድርድሩ ይጀመራል። ውጤት ያመጣል የሚለው ግን በኋላ የሚታይ ጉዳይ ነው።
በጣም ጥሩ። እሺ፣ በዚህ በድርድሩ ዙሪያ እነዚህን ካነሳን ይበቃ ይመስለኛል። ወደ ሌላ ሀሳብ ከመሄዳችን በፊት እዚህ ላይ መጨመር የምትፈልገው ነገር ካለ?
አይ በቂ ነው።
ሌላኛው ዛሬ እንድንወያይበት ካሰብኩት አንዱ ከሰሞኑን የአዲስ አበባና የኦሮሚያ አስተዳደራዊ ወሰንን የማካለል በአዲስ መልክ የማካለል እንቅስቃሴ ስለመጀመሩ መረጃዎች እየወጡ ነው እና ከዚሁ ጋር ተያይዞም ከፖለቲካ ፓርቲዎችም ጭምር ተቃውሞ ገጥሞታል ይሄ ጉዳይ። ምናልባት ሌሎች ክልሎች ላይም እየተደረጉ ካሉ የአደረጃጀት ጥያቄዎች ጋርም ያያያዙት ፓርቲዎች አሉና ይህንን ነገር ከወቅታዊ የሀገሪቱ ሁኔታ አንጻር እንዴት ነው የምትመለከተው?
ከወቅታዊ የሀገሪቱ ሁኔታ አንጻርማ ካየው ተገቢ ያልሆነ ያለውን ወቅታዊ ሁኔታ የሚያባብስ እንጂ ለዛ ምንም አይነት የሚፈይደው ነገር ያለ አይመስለኝም። እንደው እስኪ ከወቅታዊ የፖለቲካ ሁኔታው ነጥለን እንዲሁ ብቻውን እንኳን ካየነው ለእኔ የጸረ ከተሜነት ውሳኔ ነው። የጸረ ከተሜነት ውሳኔ ነው ይሄ ውሳኔ፣ የአዲስ አበባንና የኦሮሚያን ጉዳይ ማካለልና አሁን ላይ በጣም በሚገርም ሁኔታ በአዲስ አበባ ሕዝብ ሀብት የለሙ አካባቢዎችን ሁሉ ነው እንግዲህ እየተወሰዱ ያሉት ማለት ነው። ምን መሰለህ፣ ከተሜነት በባህሪው የሚስፋፋ ነገር ነው። አታቆመውም፣ አትገድበውም። እሱን ለማቆም የሚደረግ ጥረት ነው የምልህ። ይሄ እንደዛ ነው። አሁን ህዝብ ውስጥ የፈጠረው ስጋት ምንድን ነው? አሁን ይሄ ነገር እንዲህ ከተሆነ ሌላ ጊዜ ምን ሊሆን ይችላል ነው አይደል? ለምን መሰለህ ይሄንን ስጋት የፈጠረው ህዝቡ ተነጋግሮበት አይደለም ይሄ ውሳኔ የተወሰነው። ህዝቡን ተወካዩ የምክር ቤቱ እንኳን የሚያውቀው ጉዳይ አይደለም። በተናጠል የተወሰነ ውሳኔ የአዲስ አበባ ህዝብ የአዲስ አበባ ተወካዮች ይህን ጉዳይ አያውቁትም። እና አጠቃላይ ለከተማው ነዋሪ ስጋት የሚፈጥር ውሳኔ ነው የተወሰነው። በሀብቱ ላይ በንብረቱ ላይ በቃ ያንተ ንብረት ያንተ ሀብት በዚህ ተካሏል የተባለው ሳያውቀው ፍቃዱ ሳይጠየቅ። ይሄ እኮ ስንተኛ ጊዜ እኮ ነው በህዝብ በነዋሪው ሀብትና ንብረት የተናጠል ውሳኔ ሲወሰን። ከምን እንደሚመነጭ እነግርሃለሁ። አሁን ይሄን የመስፋፋትን ፍላጎት የሚገድብ ነው። ጸረ ከተሜነት ነው። ጸረ ከተሜነት ነው። ከተማ ደግሞ የእድገት መገለጫ ነው። ስታድግ ከተሜ እየሆንክ ነው የምትሄደው። ስትዘምን ከተሜ እየሆንክ ነው የምትሄደው። አሁን ይሄንን ነው ማቆም እየተፈለገ ያለው። በአንድ በኩል ብልጽግና ይባላል፣ በሌላ በኩል ከተሜነትን የሚገድብ ደግሞ የተናጠል ውሳኔ ደግሞ ይወሰናል። እኔ ከውሳኔው ችግር የለብኝም። ሰው አምኖበት በአንተ ጉዳይ ላይ አንተ አምነህበት ፈቅደህ የሆነ ነገር ከሆነ ምንም እኮ ችግር እኮ የለውም። ግን ሳትፈቅድ ሳታውቀው ከተወሰነ በኋላ በቃ ይሄ ሆኗል ስትባል ምን ማለት ነው? ስጋት እኮ ነው የሚፈጥርብህ። ነገ ከነገ ወዲያ እንዴት ብለህ ነው ሀብት ንብረት የምታፈራው? ነገ ከነገ ወዲያ እንዴት ብለህ ነው invest የምታደርገው? ዛሬ ቱሉ ዲምቱ ተወሰደ፣ ነገ ሌላም ቅሊንጦም ሊወሰድ ይችላል። አቃቂም ቃሊቲም ሊወሰድ ይችላል። ምን ዋስትና አለ? ምንም ዋስትና የለም። የሚገስጽ ስርዓት አይደለም። ይሄ ተገቢ አይደለም ብሎ የሚያስቆም ስርዓት አይደለም። የተናጠል ውሳኔዎችን ወስነው ዝም ብሎ እንትን የሚሉበት ነው። ለዛ ነው ጸረ ከተሜነት ነው እምልህ። በከተሜነት ውስጥ የሚጎዳ የማህበረሰብ ክፍል አለ። እየተጎዱም ያሉ የማህበረሰብ ክፍሎች አሉ። ከተሜነት የሚሰፋ ነው። ስለዚህ እዛ አካባቢ ላይ የሚጎዱ የማህበረሰብ ክፍሎች ይኖራሉ። እዛ አካባቢ ላይ ሊጠፋ የሚችል እሴት ሊኖር ይችላል። ሊጠፋ የሚችል ባህል ሊኖር ይችላል። ሊጠፋ የሚችል ቋንቋ ሊኖር ይችላል። ማድረግ ያለብህ ከተሜነቱን አይደለም የምታስቆመው፣ ያንን ሊያስጠብቅ የሚችል ስርዓት ነው የምታበጀው። እሱን ህግ ነው የምታደርገው። ከተሜነት ያንን ህግ ባከበረ ያንን ስርዓት በተከተለ መልኩ እንዲሰፋ ግን መፍቀድ አለ። በአጀንዳ ብልጽግና ከሆነ፣ አጀንዳ እድገት ከሆነ እና ይሄ ውሳኔ ጸረ ከተሜነት ውሳኔ ነው።
ለምንድን ነው ዋናው መጠየቅ ያለበት ነገር እንደኔ ለምንድን ነው እንዲህ አይነት አዲስ አይደለም እንዲህ አይነት ውሳኔዎች ሁሉ ጊዜ የሚወሰኑት ከምን የመነጨ ነው የሚለው ይመስለኛል። ያንን ነው በደንብ ሰው ቢያውቀው ተገቢ የሚመስለኝ እንጂ በመጣ ቁጥር እንዲህ ጥቅማችን ማለት አይደለም። ነገም ይወሰናል ይሄ። ስለዚህ ምንጩን ማወቅ ያስፈልጋል። ምንጩን ማወቅና ምንጩ ላይ መስራት ነው የሚያስፈልገው። አንደኛው ምንጩ ምንድን ነው መሰለ? ይህን የሚወስኑት አካላቶች ያው የወሰኑት እነማን እንደሆኑ ታውቃለህ። አንደኛው የኦሮሚያ ክልል ፕሬዚደንት እንግዲህ ሊሆኑ የሚችሉት፣ ሁለተኛው ደግሞ የአዲስ አበባ ከተማ አስተዳደር፣ ያው እሳቸውም ደግሞ አዲስ አበባን የኦሮሚያ ዋና ከተማ አድርገው ነው የሚያዩት። ከህግም አንጻር ሁሉ እንደዛ ነው ብሎ የሚያስቡ ናቸው። እኔ ግን ወሳኙ አካል ከሁለቱም በላይ ያለ ነው። እነዚህ አስፈጻሚዎች ናቸው ብዬ ነው የማስበው። ከሁለቱ በላይ ያለ አካል ነው ይህንን ነገር የወሰነው። ለምንድን ነው የተናጠል ውሳኔ የሚወሰነው? ለእኔ ትልቁ ችግር ከዛ ጋር የተያያዘ ነው። የአዲስ አበባን መሬት በሚመለከት፣ የአዲስ አበባን የነዋሪውን ሀብት በሚመለከት፣ የነዋሪውን ፍላጎት ጥቅም በሚመለከት፣ even የልማት ውሳኔዎችን በሚመለከት፣ የትኛውንም እንቅስቃሴ በሚመለከት በተናጠል ለምንድን ነው የሚወሰነው? ንብረቱን ገንዘቡን በሚመለከት ብድግ አድርጎ ነው ለዚህ ክልል እየተባለ የሚሰጠው። ለምንድን ነው እንደዚህ የሚወሰነው ካልከኝ፣ አንደኛው ነገር ከምን ይመነጫል? አዲስ አበባ የኔ ነች ከሚል እሳቤ ነው የሚመነጨው። አንተ የኔ ነች ባልከው ጉዳይ ላይ እኔን አታማክረኝም። ለምን ታማክረኛለህ? አየህ፣ መልእክቱም ያ ነው። ከዚህ ጋር የተያያዘ ነው። እነዚህ ሰዎች አዲስ አበባ የኛ ብቻ ነች ብሎ የሚያስቡ ሰዎች ናቸው። ስለዚህ አያማክሩህም። ይወስኑና ምን ያደርጉሃል? ያሳውቁሃል። የአንተ ድርሻ ምንድን ነው? ማወቅ ነው። ምክንያቱም ተፈጻሚ እንዲሆን ማወቅ ስላለብህ ነው። ተፈጻሚ እንዲሆን ማወቅ ስላለብህ እንደዚህ ሆኗል እና የራስህን ውሳኔ እንድትወስን። ከምን ይመነጫል? የኛ ነች ከሚል ይመነጫል ማለት ነው። እንግዲህ እነሱ የሚያስቡት እንደዛ ነው። አዲስ አበባ የኛ ነች ብለው ነው የሚያስቡት። ስለዚህ የኛ ነች ካሉ ሌላውን ሊያሳትፉ አይችሉም። የኔ ነች ካሉ ሌላውን ሊያሳትፉ አይችሉም ማለት ነው። ግን አዲስ አበባ እንደዛ ነች ወይ? ከ reality ው ጋር ነው እየተጋጩ ያለው። ለዛ ነው ሁሉ ጊዜም ተቃውሞ የሚሰማው። ግን የሚመነጨው ግን የተናጠል ውሳኔው ከዚህ ነው። አዲስ አበባ የኛ ነች ነው። ስለዚህ ውሳኔው ምንድን ነው? እወቁት ነው። አዲስ አበባ የኛ ስለመሆኑ እወቁት። የእናንተ ስላልሆነች በዚህ ጉዳይ ላይ እናንተን ማሳተፍ ትርጉም የለውም። ለምን ትሳተፋላችሁ? ምን መብት አላችሁ? ምን አግብቷችሁ ነው? ትቀበላለህ ነው በቃ። የተወሰነውን ትቀበላለህ እንጂ አንተን ለምንድን ነው የምናሳትፍህ እኮ ነው መልእክቱ። ትኖራለህ፣ ስርዓትኛ የእኛን ፍላጎትና ፈቃድ እሱን ተመርኩዘህ ትኖራለህ። አልስማማም ካልክ ወደምትሄድበት ትሄዳለህ ነው። ግን ለመወሰን አንተን አናማክርህም፣ ምክንያቱም ያንተ አይደለችም ነው እኮ መልእክቱ። ከዚህ አስተሳሰብ የሚመነጭ ነው። አዲስ አበባ የኔ ብቻ ነች ከሚል የፖለቲካ አስተሳሰብ የሚመነጭ ጉዳይ ነው አንዱ እንዲህ አይነት የተናጠል ውሳኔዎች። ሁለተኛው ለአዲስ አበባ ነዋሪ ያላቸው ምልከታ ከዛ የሚመነጭ ነው። የአዲስ አበባ ሕዝብ ሲያዩት ነዋሪው ኦሮሞ ጠል ሕዝብ አድርገው ነው የሚያዩት። እንደምትወዳቸው ብትነግራቸው፣ ብትመርጣቸውም፣ በካርድ አመራሮቼ ናችሁ ብትላቸው፣ ብትሾማቸውም እንደምጠላቸው የሚያስቡ አመራሮች ነው ያሉት። ይህም በፓርላማ ላይ የተነገረ ነገር ነው የነገረው፣ ፈጥሬው አይደለም። ኦሮሞ ጠል የሆነ ነዋሪ ነው ያለው አዲስ አበባ ላይ። እነሱ የሚያስቡትን ነው የምነግርህ፣ የሆነውን አይደለም፣ ወይንም ደግሞ የኦሮሞም ህዝብ የሚያስበውን አይደለም። እነዚህ አመራሮች የሚያስቡትን ነው። የአዲስ አበባ ነዋሪ ኦሮሞ ጠል ነው የሚለው። ስለዚህ ኦሮሞ ጠል ስለሆነ ምንድን ነው ትጠላዋለህ እኮ አይደለም እንደሚጠላ ልትወድ የምትችልበት ነገር የለም። የሚጠላን አካል ትጠላዋለህ እና የምታደርገው እንቅስቃሴ ሁሉ ጥላቻህን የሚያሳይ ነው። ንቀትህን የሚያሳይ ነው። የምታደርጋቸው እንቅስቃሴዎች በሙሉ፣ የከተማ አስተዳደሩ የሚያደርጋቸው እንቅስቃሴዎች በሙሉ ለአዲስ አበባ ሕዝብ ለነዋሪው የሚፈጥርለት ስሜት negative የሆነ ስሜት ነው።
Negative ንቀት ነው የሚያሳዩት። ከዚህ የሚመነጭ ነው። እንዴት ይሄንን ኦሮሞ ጠል የሆነ አካል ታሳትፈዋለህ? እንዴት የእሱን አስተያየት ትጠይቀዋለህ? እንዴት የእሱን ፍላጎትና ጥቅም ታሳቢ ታደርጋለህ? ነው መቀጣት ነው ያለበት፣ መማር ነው ያለበት፣ መስተካከል ነው ያለበት እንጂ እሱን ልትቀበለው አትችልም። እንደሚጠላቸው አካልም ስለሆነ የሚቆጥሩት የሚሄዱበት እንቅስቃሴ offensive ነው፣ አጥቂ ነው፣ አጥቂ ነው። እያጠቁት ነው። የሚያግባባ አይደለም፣ የሚያቀርብ አይደለም፣ የሚገፋ ነው ወደ ሌላ አማራጭ። ከዚህ የሚመነጭ ይመስለኛል። ዋናው ይሄንን ነው የአዲስ አበባ ነዋሪ ማወቅ ያለበት። የአዲስ አበባ ሕዝብ አዲስ አበባ የኔ ነች የሚል፣ የነዋሪው ነች የሚል አይደለም፣ የኔ ነች የሚል አካል ነው የሚመራው። ነዋሪውን ደግሞ እንደ ኦሮሞ ጠል አድርጎ የሚቆጥር አካል ነው። ስለዚህ ነገም ከነገ ወዲያ ፍላጎቱ ጥቅሙ አይጠበቅለትም፣ ታሳቢ አይደረግለትም። ነገም ከነገ ወዲያ በራሱ ህልውናውን በሚመለከት ይወሰንበታል። የመቀበል ጉዳይ ነው። ከዛ በኋላ አልቀበልም ካለ የራሱን አማራጭ ነው የሚወስደው። ባለፈው ነግሬሃለሁ፣ ሰው የራሱን ፍላጎትና መብት ለማስከበር ህግ ዋስትናው አይደለም። ህግ ዋስትናው አይደለም። በህገ መንግስቱ መሰረት የአዲስ አበባ ነዋሪ ብዙ መብት አለው። አዲስ አበባ ላይ አይደል? ብዙ መብት አለው። አዲስ አበባ ራስ ገዝ ነው፣ ራሷን የምታስተዳድር ነች። የራሱ አስተዳደር አለው። አንድ ክልል ያለውን ያህል ስልጣን አላት አዲስ አበባ በህገ መንግስቱ መሰረት። በህገ መንግስቱ መሰረት አዲስ አበባ የኢትዮጵያ ዋና ከተማ ነች። የሁሉ ዋስትና ግን ሊሆነው አልቻለም። ዋስትና ሊሆነው የሚችለው ምንድን ነው? ይህንን መብት ለማስከበር ያለህ ፍላጎትና አቅም፣ እሱንም ተመርኩዘህ የምታደርገው እንቅስቃሴ ነው መብትህን የሚያስከብርልህ። ያ ነው መሪዎችህን የሚገራው። ያ ነው መሪዎችህን የሚገራው እንቅስቃሴ ነው። ዝም ካልክ ይጫንብሃል። በቃ በጣም በሚገርም ሁኔታ የአዲስ አበባ ነዋሪ ግን በሚገርም ትከሻ ነው ያለው፣ የሚገርም አቅም ነው ያለው። በቃ እንደዚህ ችግር የመቋቋም አቅም ካለ ችግር ይጨመርልሃል፣ ላሉ ይጨመርለታል ነው። ችግር የመቋቋም አቅም ካለ ችግር ይጨመርልሃል። አሁን ከዚህ በላይ መቋቋም አልችልም ግን ስትል ያኔ ነው መሪዎችህ የሚነቁት። ከዚህ በኋላ እዚህ አካል ላይ ችግር መፍጠር ወይም ችግር መጫን ማለት ይሄንን አካል ማስቆጣት ነው። ራሳችን ላይ ነው የሚነሳው። ያኔ ነው መሪዎችህ ወይም አመራሮቹ ሊነቁ የሚችሉት። ከቻልክም ይጭንብሃል፣ ካጎነበስክማ ማንም ይጋልብሃል። እንደዛ ነው እንጂ አንድ አመራር አንድ መሪ ፈቅዶ የሆነ ነገር ሊሰጥ የሚችል አይደለም። እንኳን ብልጽግና ሌላውም ይሄንን አያደርግም። በጣም የዴሞክራሲ አስተሳሰብ በልጽጎባቸዋል አላቸው በሚባሉ ሀገራቶችም እንደዚህ አይነት ነገር ያለው መብትህ ነው፣ መብትህ ነው፣ መብትህን ትጠይቃለህ። አልሰጥህም ሲል ትነጥቃለህ። በቃ ያ መብት ህጋዊ መሰረት አለው። በቃ በህጋዊ መንገድ ትጠይቃለህ። አልሆነም ሲል ትነጥቃለህ። ያ ነው መሪዎችን የሚገራው። ያ ነው በመሪዎችህና በአንተ መካከል ሚዛን የሚያስጠብቀው። ዝም ካልክ ይጫንልሃል፣ ዝም ካልክ ይጫንልሃል። የአዲስ አበባ ነዋሪ የሚገርም ትከሻ አለው ከዚህ አንጻር። ስለዚህ ይጫንለታል፣ ይጫንለታል። የአዲስ አበባ ነዋሪ የሚፈልገው ሌላው አካል ዋጋ ከፍሎ ነፃ እንዲወጣው። ለአንተ ነፃነት ማንም ዋጋ አይከፍልም። ለአንተ መብት ማንም ዋጋ አይከፍልም። ራስህ ነው የምትከፍለው። የስርዓት ለውጥ መጣ ብሎ በጣም ይህንን ብልጽግናን ሲቀበል የነበረው እኮ የአዲስ አበባ ሰው ነው። ራሱ ታግሎ አይደለም ያመጣው፣ ሌላው አካል በታገለው ነው ይህ ለውጥ የመጣው። ግንባር ቀደም ግን ከዚህ ይጠቀማሉ ብሎ ተስፋ አድርጎ የነበረው የአዲስ አበባ ነዋሪ ነው። ግን ተጠቀመ አልተጠቀመም? እንደውም የባሰ ነው የመጣበት። ለዛ ነው ለራስ መብት ለራስ ነፃነት የሌሎች መስዋዕትነት ዋስትና አይሆንህም፣ የራስህ ነው የሚሆንህ። ሌላው አካባቢ ያለ እንቅስቃሴና ትግል ለአንተ ዋስትና አይሆንም፣ የራስህ ነው የሚሆነው። የሌሎች መሞት ለአንተ የሆነ ለውጥ ይመጣልኛል ብለህ ተስፋ እንድታደርግ ሊያደርግህ አይገባም፣ የራስህ ነው የሚሆነው። የአዲስ አበባ ነዋሪ ከእንደዚህ አይነት አመለካከት መውጣት ነው ያለበት። የራሱ እንቅስቃሴ ነው ለራሱ መብት ዋስትና የሚሰጠው። የራሱ እንቅስቃሴ ነው የራሱን ፍላጎትና ጥቅም የሚያስጠብቅለት። ካልሆነ ይጫንበታል፣ ይጫንበታል።
በቃኝ እስኪል ይጫንበታል። ይሄ ነው ሊሆን የሚችለው። ምክንያቱም ከአስተሳሰብ ከምልከታ የሚመነጭ ተናጠላዊ ውሳኔ ስለሆነ የአዲስ አበባ ችግር መዋቅራዊ ነው፣ መታወቅ ያለበት መዋቅራዊ የሆነ ችግር ነው። ይህን ችግር ለመፍታት ውይይት፣ ድርድር ያስፈልጋል። ይህን ችግር ለመፍታት መነጋገር ያስፈልጋል። የአዲስ አበባን ችግር በተናጠላዊ ውሳኔ መፍታት አይቻልም። ምክንያቱም ብዙ ፍላጎት ያለበት ከተማ ነው። ብዙ ጥቅም ያለበት ከተማ ነው። ብዙ የፖለቲካ ኃይሎች ይገባኛል የሚሏት ከተማ ነች። በዚህ ውስጥ የምትወስነው ውሳኔ ተናጠላዊ ውሳኔ ችግር ይዞብህ እኮ ይመጣል። ግን ምን ያመጣል ከሚል ንቀት ነው እየተወሰነ ያለው። ለዛ ነው ችግሩ ውይይት፣ ንግግር፣ ምክክር ይፈልጋል። ግን ተናጠላዊ ውሳኔ ግን የሚወሰነው ችግሩ በተናጠላዊ ውሳኔ ይፈታል ብሎ ከማመን አይደለም። አያገባችሁም ከሚል፣ በእናንተ የኔ በሆነ ጉዳይ ላይ አንተ የምትመክርበት ምክንያት ምንድን ነው ከሚል፣ ለዚሁም ደግሞ ጥላቻ ያለ ከሚል የሚመነጭ ነው። ስለዚህ ገና ነው ይጫንበታል።
ከጊዜው አንጻር ማለት ምናልባት አሁን ቅድም እንዳልኩ የተለያዩ ፓርቲዎች እዚህ ጉዳይ ላይ ሀሳብ ሲሰጡ በተለይም ኢዜማ ሀገራዊ ምክክር ላይ ነበረ ይሄ ጉዳይ መታየት ያለበት የሚል እንትን ስለሰጡ አንተ ከጊዜው አንጻር እንዴት ነው የምታየው? እና ደግሞ አግባብ የሚሆንበት ጊዜ መቼ ነበረ? ከሀገራዊ ምክክር ውስጥ አንጻር እስከዛ ድረስ መቆየት ያለበት ጉዳይ ነው።
እውነት ለመናገር የኢዜማ መግለጫ አንድ እውነት አለው። ጉዳዩ ምክክር የሚፈልግ መሆኑ፣ ጉዳዩ የሁሉም አካላት ተሳትፎን የሚፈልግ መሆኑን የሚያሳይ ነው። ያው ትንሽ ኢዜማ የሚገርመኝ ነገር አሁን ባለው ሀገራዊ ምክክር ጉዳይ ላይ በጣም ትልቅ ተስፋ ያለው መሆኑ ነው እንጂ እኔ የሚያስገርመኝ ግን በዚህ ውስጥ ምክክር ያስፈልጋል፣ የሁሉም አካላት ተሳትፎ ያስፈልጋል የሚል መልእክት አለ። ስለዚህ እውነት ነው። የአዲስ አበባን ችግር ልትፈታ የምትችለው መዋቅራዊ ችግር ስለሆነ የሁሉንም አካል ተሳትፎ የሚፈልግ ነው። ግን አሁን መንግስት አድርጓለሁ በሚለው አይነት መልኩ ግን አይደለም። ይኸው መንግስት ራሱ እኮ ለዚህ ታማኝ እንዳልሆነ እኮ የሚያሳየው በተናጠላዊ ውሳኔ እኮ እየወሰነ እኮ። እኔ እኮ ራሱ መንግስት እንግዲህ የሀገራዊ ምክክር ኮሚሽንን የማቋቋም ጉዳይ የመንግስት አጀንዳ ነው አይደል? ምንም እንኳን ጥያቄው ከተለያየ አቅጣጫ ሲነሳ የነበረና መንግስት በግፊት የተቀበለው ቢሆንም ግን በቃ በዚህ ሂደት ብሎ ሂደቱን ግን የመምራቱን ጉዳይ የራሱ አጀንዳ ነው። እሱ ራሱ እንኳን ለራሱ አጀንዳ እንኳን ያን ያክል አመኔታ የለውም። ይኸው ያንን ትቶ ተናጠላዊ ውሳኔዎች እየወሰነ ነው። በክላስተር እያደራጀ ነው። እንደዚህ አይነት አስተዳደራዊ ትልልቅ አስተዳደራዊ ሁለት ነገሮችን የሚመለከት የሁሉንም ተሳትፎ የሚመለከትን ጉዳይ በራሱ እየወሰነ ነው ያለው። እኔ ኢዜማ ከየት አምጥቶት በዚህ ሀገራዊ ምክክር ላይ እምነት እንደሚያሳድርና ተስፋ እንደሚጥል አይገባኝም። ነገር ግን ካሉት አንጻር ግን እውነት ነው፣ ጊዜ የሚፈልግ ነው፣ ምክክር የሚፈልግ ነው፣ የሁሉንም ተሳትፎ የሚፈልግ ጉዳይ ነው።
ወደ ሌላኛው አጀንዳ እንሂድና ከዚህ በፊት በነበረው ዝግጅት ያነሳነው ጉዳይ ነው የጉራጌ ዞን የሚመለከት። በትላንትናው ዕለት እንግዲህ አስቸኳይ ጉባኤ አድርገው ነበረ። በክላስተር የመደራጀትን ሀሳብም ምክር ቤቱ በአብላጫ ድምፅ ውድቅ አድርጎታል። ያው ነዋሪዎችም ደስታቸውን ሲገልጹ ነበረ። ግን ደግሞ መንግስት ምላሽ እስከሚሰጥበት ድረስ በትዕግስት እንዲጠብቁም የዞኑ አስተዳዳሪ ተናግረዋል። እንደው እዛ ላይ ምን ማለት ይቻላል?
የምክር ቤቱን ውሳኔ ነው አይደል? የጉራጌ ምክር ቤት ውሳኔ ያው የጉራጌን ሕዝብ አመፅ ባለፈው ባልኩ አይነት ትርጉም ማለት ነው። ለእኔ አመፅ መብት ነው። እሱን ያጸና ውሳኔ ነው የወሰነው። ያንን አመፅ የደገፈ ውሳኔ ነው የወሰነው። የአመፅ የእኛም ጭምር የሚል ውሳኔ ነው የወሰነው። ስለዚህ የአንዳንድ አካላቶች የአንዳንድ ሰላም የማይፈልጉ ነውጠኞች የእነሱ ፍላጎት ሲሆን የኛ ፍላጎት ነው የሚል መልእክት ነው ያስተላለፉት። አንደኛ። ሁለተኛው ነገር ይሄ ክላስተር የሚባለው ጉዳይ ለካ ተጭኖባቸው እንጂ የነሱ ውይይት የነሱን ፍላጎት ጥቅም ታሳቢ ያደረገና የእነሱን ይሁንታ ያገኘ እንዳልሆነም ያሳያል።
ቢሆን ኖሮ ለምን ምክር ቤቱ እንትን አይሉም? Even የደቡብ ምክር ቤት ፕሬዝደንት ማነው የደቡብ ክልል ፕሬዝደንት እኮ ተገኝተው ጫና ለመፍጠር ሞክረዋል። አንሰማም ነው የተባለው። አይ የኛ አይደለም ይሄ ተጭኖብን አንፈልግም ነው እያሉ ያሉት። እንዳልኩ ከዚህ በፊት ብዙ ዋጋ ሊያስከፍላቸው የሚችል ጉዳይ ይመስለኛል። ብዙ ዋጋ የሚያስከፍላቸው ጉዳይ ነው። ምክንያቱም አሁን መንግስት እነሱን ክልል አድርጎ ጥያቄያቸውን እንዲመልስ የማስገደድ እንቅስቃሴ ውስጥ እየገቡ ነው ያሉት። መንግስት ያንን ይቀበለዋል ወይ ካልከኝ የመቀበል እንትኑ ለእኔ በጣም አነስተኛ ነው። ይሄን መቀበል ማለት ከዚህ በፊት በክላስተር እንደራጃለን ያሉ አካላቶች በሙሉ የእኛም አንፈልግም የሚል ነው። ጫና መሆኑን እኮ የጉራጌ ክልል ምክር ቤት አሳየ እኮ። የጉራጌ ክልል ማለት ጀመርኩ እኔ። የጉራጌ ዞን ምክር ቤት ማረጋገጥ ጀመረ። ከነዋሪው ከመዋቅሩ ፍላጎት ውጪ ተጭኖባቸው እንደሆነ የሚያሳይ ነገር እንደሆነ እኮ እየተናገረ እኮ ነው። የዞኑ ምክር ቤት ውሳኔ ያንን የሚያሳይ ነው። ስለዚህ የጉራጌ ዞን በዚህ ሂደት ክልል መሆን የሚችል ከሆነ ሌሎችም ይህንን ነው ሊተገብሩት የሚችሉት። ደቡብ ላይ ብቻ አይቆምም ይሄ፣ ሌላም ቦታ ይሄዳል። አማራ ክልል ላይ የአገው እንቅስቃሴ አለ ክልል እንሁን የሚል፣ ኦሮሚያም ክልል አካባቢ ላይ ክልል የመሆን ፍላጎት አለ፣ እንደዚሁ ጎልቶ ባይወጣም። ስለዚህ ምን ሊፈጥር እንደሚችል አስብ። ይሄንን ነገር መንግስት ይቀበለዋል ያደርገዋል ወይ ካልክ ትንሽ አስቸጋሪ። ስለዚህ መንግስትም ይሄን ለመቀበል በጣም የሚቸግረው ከሆነ ይሄንን እንዲቀበል የሚያስገድዱ አካላት ብዙ ዋጋ ለመክፈል ዝግጁ መሆን አለባቸው ማለት ነው። ዝግጁ መሆን አለባቸው ማለት ነው። ዝግጁ መሆን አለባቸው። ግን በ any means ከዚህ በኋላ የዚህ የምክር ቤት ውሳኔ ተቀልብሶ ክላስተር እንኳን ቢሆኑ ማለት ነው አንድ ምን ፈጠርክ? ቅራኔ ፈጠርክ ማለት ነው። ነገ ከነገ ወዲያ ላይ የሚበስል፣ ነገ ከነገ ወዲያ ላይ የሚፈነዳ ጥያቄ ነው። ከዚህ በኋላ መንግስት ይሄንን ጥያቄ መለሰው ማለት አትችልም። በክላስተር ቢያደራጃቸው የህዝቡን ጥያቄ የህዝቡን መብት መንግስት ምን አደረገው ነው? አፈነው ነው አይደለም። ከዚህ በኋላ በክላስተር ተደራጁ ቢላቸውና ምክር ቤቱ እንደገና ተሰብስቦ በክላስተር መደራጀትን ቢደግፍ የምክር ቤቱ ፍላጎት ነው ልትል አትችልም። የማፈን ውጤት ነው ሊሆን የሚችለው። ስለዚህ ያ ደግሞ ነገ ከነገ ወዲያ ሊያስከፍልህ የሚችለው ዋጋ አለ ማለት ነው። አንተ ምን ትመክራለህ ብትለኝ እኔ ከዚህ ቀደም እንዳልኩ ነው ከማፈን መፍቀድ የተሻለ ነው። ለእኔ ግን ዋናው ግን መሆን ያለበት መንግስትም የራሱን እርምጃ ያቁመው። በክላስተር በምናምን የሚለውን ነገር እሱን ማቆም አለበት። እሱን አቁሞ እንዴት ችግሩን እንፍታ የሚለውን ጉዳይ በጋራ መወሰን ይቻላል። ምክንያቱም ሁሉንም እንዲህ ክልል እናደርግ ብንል በቤተሰብ ደረጃ ሁሉ ክልል ነው፣ አስቸጋሪ ነው የሚሆነው። ስለዚህ ምን እናደርግ ነው፣ ይህንን ችግር እንዴት እንፍታው ብሎ ቁጭ ብሎ መነጋገር ነው። ለዚህ ችግር የሆነብን ህገ መንግስቱ፣ የዜጎችን የህዝቦችን ህገ መንግስታዊ መብት ደግሞ መንፈግ አይችልም። ክልክል ነው እሱ። ችግር ቢፈጥርም እንኳን መፍቀድ እንጂ መከልከል አይቻልም። ችግር ይፈጥራል ካልክ ወይ መቀየር ነው ያለብህ። ስለዚህ እንዴት እንቀይረው የሚለው እንደ ጥሩ አጋጣሚ መውሰድ ይቻላል። ቁጭ ብሎ ምን ማለት መነጋገር። ይሄ ብቻ አይደለም፣ ሌሎችም ህገ መንግስታዊ አንቀጾች አሉ ችግር እየፈጠሩ ያሉ። ስለዚህ እነዚህ ላይ ሁሉ ተነጋግረን ውሳኔ እናሳልፍ ማለት ነው እንጂ ከሌሎች ጋር ቁጭ ብዬ አልወስንም በሚል ተናጠላዊ የሆነ እርምጃ ነገ ከነገ ወዲያ ራስን ነው የሚበላ፣ ራስ ላይ ነው የሚነሳው። ብዙ ጊዜ እኮ ተብሏል፣ ጉራጌ ኢትዮጵያ ነች ክልሉ፣ ጉራጌ ክልል አይፈልግም ሲባል ነበር። ይኸው ይፈልጋል። ጠቅላይ ሚኒስትሩ ወይም ብለዋል፣ ታስታውሳለህ? ጉራጌ ኢትዮጵያ ነች ክልሉ፣ ጉራጌ ክልል አይፈልግም ብለው ነበር። አይ እንፈልጋለን አሉ። ኧረ እንፈልጋለን፣ በጣም ነው የምንፈልገው አሉ። በጣም ነው የምንፈልገው። አይ በክላስተር ኧረ በፍጹም እናምጻለን። ይኸው ከአመራር እስከ ህዝብ ነው ያመጻው። ስለዚህ ይሄንን ፍላጎት ይሄንን ጥያቄ ማፈን ነገር ሌላ ችግር ነው ይዞ የሚመጣው። ይሄንን ነገር ደግሞ መመለስም እንደዚሁ ብዙ ችግር ይዞ ይመጣል። ስለዚህ ምን ማድረግ ያስፈልጋል? የራሱን እርምጃ ትቶ ቁጭ ብሎ መነጋገር እና በአጠቃላይ ሀገራዊ ጉዳዩ ላይ ተነጋግሮ ተወያይቶ አስፈላጊም ከሆነ የፖለቲካ ድርድር አድርጎ ለኢትዮጵያ አንድነት የሚበጅ አዲስ ስምምነት መውለድ የግድ ነው። በዛ ብቻ ነው መፍትሄው ሊመጣ የሚችለው። ከዛ ውጭ ግን ክልል የመሆን መብት አላቸው። ጥያቄውም በምንም አይነት ህጋዊ መንገድ ልትቀለብሰው አትችልም።
አምባገነናዊ በሆነ ምክንያት ካልሆነ በስተቀር፣ በዛ አካሄድ ካልሆነ በስተቀር የህግ መሰረት ያለው ጥያቄ ነው። ህጋዊ ስርዓቱን ተከትሎ የመጣ ጥያቄ ነው። መንግስት የመመለስ ግዴታ ውስጥ ነው ያለው። በህግ የሚመልሰው ምላሽ እንዳላችሁት ይሁን። አላደርግም ብሎ ግን ከሄደ የኃይል እርምጃ ነው። እሱ ደግሞ ምን ይዞ ሊመጣ እንደሚችል እንግዲህ በሂደት የምናየው ነው።
ከጠያቂዎቹ በኩል ምንድን ነው መደረግ ያለበት ብለህ ታስባለህ? ምናልባት እንዳልኩ አሁን እነዚህ ችግሮችን በዘላቂነት ለመፍታት መነጋገር፣ ፖለቲካዊ ውይይቶችን ማድረግም ከሆነ ብቻ ከህዝቡ ጋር ቀርቦ መወያየት ያስፈልጋል ስላልከኝ፣ ምናልባት ግን አሁን ባለው ህገ መንግስት ደግሞ መብቱ ስላላቸው ጥያቄውን ማቅረብም ሊቀጥሉ ይችላሉ። ግን ደግሞ ውይይት ምናምን ሲባል እዛ ሁኔታ ላይ እስኪደረስ ድረስ ምንድን ነው መሆን ያለበት? አሁን የመንግስት ውሳኔ specifically የጉራጌ ዞኑን ብንመለከት በመንግስት ከሚወሰን ድረስ ጥያቄያቸው እንዲህ ይቀጥላል። ከዛ የእነሱ ሲፈቀድ ደግሞ ቅድም አንተ እንዳልከው ሌሎች በክላስተር የተደራጁት ደግሞ ህገ መንግስቱ እስካለ ድረስ ጥያቄያቸውን ሊቀጥሉ ይችላሉ። እና ከጥያቄ ከሚያነሱ ህዝቦች ወይም ብሔሮች፣ ብሔረሰቦች በኩል ምንድን ነው መደረግ ያለበት? መረጋጋት ይፈልጋል ብዬ አስባለሁ በግሌ ለዛ።
ይፈልጋል። ግን የጉራጌን ህዝብ ጥያቄ የሌሎቹ ስላልጠየቁ ነው ጉራጌን ብቻ ለየት አድርጌ የማነሳው። ሌሎቹ በቃ ክላስተርን ተቀበሉት፣ ምን ማድረግ ይቻላል። ጉራጌ ግን ክልል ልሁን አይደለም እያለ ያለው። በነገራችን ላይ ጥያቄ በደንብ ግልጽ መሆን አለበት። ክላስተር አልፈልግም ነው እያለ። ክልል ልሁን ቢልማ ለምንድን ነው ላለፉት 4 ዓመታት ዝም ያለው? ለምን ዝም ይላል? አቅርቧል እኮ አስወስኖ። ስለዚህ መልስልኝ ብሎ አራቱን ዓመት ማመፅ ነበረበት። ይህን 4 ዓመት ዝም ካለ በኋላ አሁን የሚያምፀው ለምንድን ነው? ምክንያቱም ምን ሊያደርጉት ነው? በክላስተር ሊያደራጁት ስለሆነ አይደል? ስለዚህ እየተቃወመ ያለው በቀጥታ ምንን ነው? አምባገነንነትን ነው እየተቃወመ ያለው። ኢ ህጋዊነትን ነው እየተቃወመ ያለው። ህገ ወጥነትን ነው እየተቃወመ ያለው። በጫና እያለ ያለው የጉራጌ ህዝብ ጥያቄ ያ ነው። ክልል መሆን አለብኝ ቢል ኖሮ ላለፉት 4 ዓመታት ዝም አይልም። አሁን እኮ ቆስቋሹ መንግስት ነው እኮ የምልህ እኮ ለዛ እኮ ነው። ለዛ ነው መንግስት ላይ ማተኮር እኮ ያለብህ። ህዝቡ ማድረግ ያለበትን ነው እያደረገ ያለው። መንግስት ምን አደረገ? በክላስተር ሊያደራጅ መጣ። አንፈልግም። አየህ አሁን እኮ እንቅስቃሴው እኮ የተጀመረው እና ደግሞ ማመፁም እኮ የተጀመረው መንግስት ክላስተር የሚባል ነገር ይዞ መጥቶ እንቅስቃሴ ውስጥ ስለገባ እኮ። ስለዚህ የጉራጌ ህዝብ ትክክለኛው ይሄ የአመፁ ክልል እንሁን አይደለም፣ ክላስተርን አንፈልግም ነው። ነገር ግን እንደራጅ ግን ከተባለ በቃ ክልል ሆነን በመብታችን እንሂድ ነው እያለ ያለ። እንደዚህ ከመጣ በመብታችን እንሂድ ነው። ስለዚህ የመጀመሪያው ጥያቄ ይሄ ክላስተር የሚባል ነገር ይቆምልኝ ነው። ይሄ ምን አለው መሰለ፣ በቃ በአጠቃላይ በሀገራዊ ውይይቱ ላይ ወይም ችግሩን በዛ ማዕቀፍ ውስጥ ለመፍታት ፍላጎት ያለው የህብረተሰብ ክፍል ነው ማለት ነው። መንግስት ግን ክላስተር የሚባል ሰነድ ይዞ ግን ሲመጣ አልፈልግም ግን ይላል። ይሄ ተገቢ ነው። ጫናን አልቀበልም፣ እንደውም ካላችሁማ መብቴ ይከበርልኝ። ይሄን ከምቀበል ይሄንን ነው የኔ ምርጫ፣ ይሄ ስለሆነ ይሄን አድርጉልኝ። አይ ያንተን ምርጫ ደግሞ አናደርግም ካላችሁ ይሄንን ተውት፣ አልፈልግም ይሄንን እያለ ያለው። ስለዚህ አሁን ማን ጋር ነው ግፊት መፈጠር ያለበት? መንግስት ጋር አይደል? ምክንያቱም ራሱን የክላስተር ሰነድ ይዞ እየሄደ ያለ ጉራጌ መብቱን ጠይቆ 4 ዓመት ሳይወሰንለት ዝም ብሏል፣ አላመፀም። የክልልነት ጥያቄ ቢሆን ኖሮ እስካሁን ድረስ ማመፅ ነበረበት። አራቱን ዓመት እዛ አካባቢ መረጋጋት መኖር ያልነበረበት። አሁን ብድግ ያለው ለምንድን ነው? ክላስተር የሚባል ነገር ይዞ ስለመጡ። ስለዚህ መንግስትን ክላስተር የምትለው ነገር አቁም። ይህን ካቆምክ ሰው ምኑን ያቆማል? አመፁን ያቆማል። እና ችግሩን በምን እንፍታው? በሀገራዊ ማዕቀፍ እንፍታው። ምክንያቱም ይህ ጥያቄ የጉራጌ ህዝብ ጥያቄ ብቻ አይደለም፣ የብዙዎች ነው። ስለዚህ በሀገራዊ ማዕቀፍ እንፍታው። ይህንን ነው ለመንግስት ልትለው የምችለው። ህዝቡ ማድረግ ያለበትን ነው። ዝም እኮ ቢል እኮ በክላስተር ሊደራጅ ነው ያለ ፍላጎቱ። አልፈልግም ማለት መብቱ አይደል? የህዝብ ፍላጎት እኮ መብት እኮ ነው።
መብት ነው። በነገራችን ላይ የህዝብ ፍላጎት መብት ነው። የህዝብ ፍላጎት እኮ ከህግ ውጪም ቢሆን ነው የምልህ መብት ነው። ገዢው ህዝብ ነው መታወቅ ያለበት ነገር። ገዢው ህዝብ ነው። የህዝብ ፍላጎት ነው ህግ የሚሆነው ስርዓት የሚሆነው። ህዝብ ከህግም ከስርዓትም በላይ ነው። ይሄ መታወቅ መቻል አለበት። ስለዚህ ህዝቡ ማድረግ ያለበትን ነው እያደረገ ያለው። ለዚሁም ህጋዊ የሆነ ነገር ነው እየጠየቀ ያለው። በህጋዊ ስርዓት ነው እየጠየቀ ያለው። ለሱም ደግሞ ጊዜ ለመግዛት ዝግጁም ነው። አንተ ብቻ ከፍላጎትህ ውጪ በዚህ ሂድ ብለህ ካላስገደድከው በስተቀር ለዛም ለመታገስ ፍላጎት እኮ አለው። እና ቀስቃሹ ለዛ እንዴ ታዲያ ባለፈው ዕለት ራሱ መንግስት በራሱ ላይ ነው አመፅ እየጠራ ያለው የምልህ፣ በራሱ ላይ እየጠራ ነው የምልህ እኮ ለዛ እኮ ራሱ ነው ክላስተር የሚባል ሰነድ ይዞ አምፁ እያለ ያለው ማለት ነው። እና መንግስት ላይ ነው ምን ህዝቡ ላይ ምንም ልታደርግ የምትችል፣ ህዝቡ በዚህ ረገድ ዝግጁ ነው። ጨዋ ህዝብ ነው።
ወደ ሌላኛው ርዕስ ከመሄዳችን በፊት ምናልባት ሁለቱም የሚያገናኛቸው ነገር ካለ እሱ ላይ የቀረበ ሀሳብ ካለ የአዲስ አበባም የማዋሰኑ ጉዳይ የዚህ የዞኑንም በተመለከተ የምትጨምረው ነገር ካለ።
ሁለቱም እንደሚያገናኛቸው ነገር ያለ ይመስለኛል። ተናጠላዊ ውሳኔ ለኢትዮጵያ አይበጅም ነው። የአዲስ አበባውም ጉዳይ የጉራጌውም ጉዳይ እነዚህ ሁለቱም ነገሮች ምን ይፈልጋሉ ነው? ውይይትን ይፈልጋሉ፣ ምክክርን የሚፈልጉ ጉዳዮች ናቸው። ጊዜ ሊሰጣቸው የሚገቡ ጉዳዮች ናቸው እንደማለት ነው። እንደዛ ነው። ስለዚህ መንግስት መቻኮል ያለበት አይመስለኝም፣ ሌላ ፍላጎትና ሌላ ዓላማ ከሌለው በስተቀር።
ጥሩ፣ ወደ ሌላኛው ርዕሰ ጉዳይ እንሂድና እዚህ ላይም ባለፈው ዝግጅታችን የተወሰነ ነገር አውርተንበታል። ከአማራ ክልል ወደ አዲስ አበባ የሚገቡ ተሽከርካሪዎች እና መንገደኞች የሚመለከት ነው። ምናልባት በቅርብ የወጡ መረጃዎችን ካየን ዛሬ ረፋድ ላይ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በጉዳዩ ላይ መግለጫ ወጥቶ ነበረ። እሱም በዋናነት ፍተሻ ጣቢያዎች ወይም መንገደኞች እየተጉላሉባቸው የሚገኙ የፍተሻ ጣቢያዎችን ዝርዝር ሲያወጣ ሸኖ አካባቢ፣ አለልቱ፣ በኪ፣ ሰንዳፋ እና ለገጣፎ አካባቢዎች ላይ ነው በዋናነት እየተንገላቱ ያሉት። አንድ ወር የሆነው ጉዳይ መሆኑንም በመግለጫው አንስቷል። ሌላው መንገደኞች አላግባብ ገንዘብ የሚጠየቁበት ሁኔታ መኖሩንም ያው ጉባኤው ገልጿል። ከአንድ ቀን በፊት ደግሞ ያው የአማራ ክልል የሚዲያ ኮርፖሬሽን ወይም አሚኮም ተመሳሳይ ዘገባን አውጥቶ ነበረ። የአማሚ ታርጋ ያላቸው ተሽከርካሪዎች እና የአማራ ክልል መታወቂያ የያዙ ሰዎች ወደ አዲስ አበባ እንዳይገቡ እንግልት እየደረሰባቸው ነው ብሏል። በዛ ዙሪያም ምላሽ እንግዲህ ከኦሮሚያ ክልል ጠይቀው እንዳልተሳካላቸው ዘግበው ነበረ። እንደው ከዚህ በፊትም ስላነሳ ነው ለዚህ ጉዳይ ማን ነው ተጠያቂ መሆን ያለበት፣ ማን ነው ኃላፊነቱን መውሰድ ያለበት የሚለው ላይ ብናወራ ደስ ይላል።
መንግስት ነው። ምክንያቱም የዜጎች ህገ መንግስታዊ መብት ነው የመንቀሳቀስ መብት። አስገዳጅ በሆነ ሁኔታ በህግ እስካልተገደበ ጊዜ ድረስ ይህንን ልትገደብ ወይም እንዲገደብ መፍቀድ ያለበት አይመስለኝም። ከወር በላይ ሆኖ እያሉ ነው። እስካሁን መፍትሄ የለም። ብዙ አካላቶች እየጠየቁ ነው። እስካሁን መፍትሄ የለም። ጭራሽ ለመግባት ምን እያሉ ነው? ገንዘብ እየተጠየቁ ነው። ስለዚህ የመንግስት ምላሽ ራሱ በዚህ ፉርሽ የሚሆን ነው። ጥርጣሬ ስላለኝ ነው፣ የደህንነት ስጋት ስላለብኝ ነው ነው የሚለው አይደል? ግን ገንዘብ የከፈለ ያልፋል ማለት ነው። ገንዘብ እየከፈለ ያልፋል ማለት ነው። አየህ፣ ይሄ አጋጣሚ እዛ አካባቢ ላይ ላሉ አካላቶች ለመበልጸግ ጥሩ አጋጣሚ ሆኖላቸዋል ማለት ነው። እና ኃላፊነቱን የሚወስደው መንግስት ነው። ከዛ ደግሞ ሲያንስ ክልሉ የአማራ ክልልን የሚመራው አካል ይሄ ይመለከተዋል። ምክንያቱም የእሱ ክልል ነዋሪዎች ናቸው ወደዛ አትገቡም እየተባለ ያለው፣ በብሔር ተለይቶ ነው እንግዲህ አትገቡም እየተባለ ያለው እና ያንን የሚመለከት ነው የሚመስለኝ። ሁለቱን በሚመለከት ብዙ ጊዜ ተነጋግረናል። አሁንም ብለናል በአጭሩ ማለት ነው። ግን ዛሬ እኔ ማለት የምፈልገው ህዝቡን በሚመለከት አንድ ነገር መቼ ነው የሚገባን? የሆነ በግልጽ እስካልተነገረን ድረስ አይገባንም ወይ? ወይንስ እንዳይገባን ፈልገን ነው? በቃ ራሳችንን ደፍነናል መሰለኝ።
አንዳንድ ጊዜ ሰው የሆነን እውነታ ማወቅ አይፈልግም። ከእውነታ ጋር መጋፈጥ አይፈልግም። ይፈራል እውነትን። አሁን አየህ፣ አሁንም ቢሆን ጠያቂ ነው። የሆኑ አካላቶችን እየጠበቀ ነው ይሄ ህዝብ። ምክንያቱም እነዚህ አካላቶች መፍትሄ ይሰጡኛል ብሎ አስቦ ማለት ነው። አያገባንም እስኪሉት ነው እንደ የሚጠብቀው። በግልጽ አለመስጠት በራሱ መፍትሄ አለመስጠት ያንን አያሳይም ወይ? ይሄን ነገር እንዲቆም አለማድረግ ያንን አያሳይም ወይ? ከዚህ እውነታ ጋር መጋፈጥ አይፈልግም ሰው። ምክንያቱም ለምን መሰለህ? ከዚህ እውነታ ጋር የተጋፈጥክ ጊዜ ምን ትሆናለህ? የራስን እርምጃ መውሰድ ትጀምራለህ። ሰው ደግሞ የራሱን እርምጃ መውሰድ ይፈራል። ምክንያቱም ዋጋ ያስከፍላል። ዋጋ መክፈል የምትፈራ ከሆነ ይሄንን ተቀብለህ ለመኖር ፈልገሃል። በቃ አሁን ያለው እውነታውን ሰው መጋፈጥ የማይፈልገው ለዛ እሱን የተጋፈጠ ጊዜ ያ እውነታ ምንድን ነው የሚጠይቀው? ለራስህ ራስህ ነህ ያለኸው። ይሄ ነገር ችግር ከሆነብህ ችግርህን መፍታት የምትችለው በራስህ አቅም ነው፣ ሌላውን መጠጋት መጠበቅ የለብህም የሚል ነገር ነው መልእክቱ። እውነታው ያንን ነው የሚናገረው። ሰው ይሄን መስማት አይፈልግም። ይሄን ሰማ ማለት እያንዳንዱ ምን ሊል ነው? የራሱን እርምጃ ሊወስድ ነው። የራስን እርምጃ ደግሞ መውሰድ ምን ይጠይቃል? ዋጋ መክፈልን ይጠይቃል። ሰው ደግሞ ዋጋ መክፈል አይፈልግም፣ እንዲከፈልለት ግን ይፈልጋል። በሚያሳዝን ሁኔታ አንተን ነው ከፊት ማጋፈጥ የሚፈልገው። ከዛን እሱ ሊኖር ማለት ነው። አሁን ደግሞ ያንን የሚጠይቅ አይደለም። በቃ ለራስህ ራስህ መቆም አለብህ። መብትህ ነው። በቃ ራስህ መብትህን ማስከበር አለብህ። ትፈልገዋለህ፣ ይሄ ነገር ይጠቅመኛል ብለህ ታስባለህ። በቃ ራስህ ዋናው ሊያሳስብህ የሚገባው ነገር ህግን ስርዓትን በተከተለ መልኩ መንቀሳቀስ ነው። ህግን ስርዓትን በተከተለ መልኩ ማለት ነው። እና እኔ ህዝቡ ራሱን በደንብ ማየት ያለበት ይመስለኛል። ለምሳሌ አሁን ይህንን ጉዳይ በሚመለከት አንዳንዶች የአማራ ክልል አመራሮችን መብቱን የህዝቡን መብት ማስከበር አለባቸው ብሎ ሲጠይቁ እሰማለሁ። የአማራ ክልል አንዳንድ አመራሮችም ለዚህ ምላሽ ሲሰጡ እሰማለሁ። እኔ እነዚህ አካላቶች ትላንት ብአዴን የሚባሉ አሁን የአማራ ብልጽግና የሚባለው አካል ለራሱ የቆመ ድርጅት ነው። ለራሱ የቆመ ስብስብ ነው። ይኸውልህ ሁለት ነገሮች ተመችተውታል ይሄ አካል እና ከዛ ምቾት ውስጥ መውጣት አይፈልግም። አንደኛው ይሄ የብሔር ፖለቲካው በጣም ተመችቶታል። የአማራ ብልጽግና ሲቃወም ከሰማው ለይስሙላ የብሔር ፖለቲካው በጣም ነው የተመቸው። አንድ ሁለተኛ መሆኑ ተመችቶታል። ከጀርባ መሆኑ ተመችቶታል። ይኸውልህ በዚህ ሂደት ውስጥ አንደኛ ተጠያቂነት በህዝብ በኩል ተጠያቂነት ሲነሳ ብሔር ይለያል። አሁን ለምሳሌ ኢህአዴግ በነበረ ጊዜ በኢህአዴግ የሰራቸው በደሎች በሙሉ የማን ተደርጎ ነው የሚወሰዱት? የህወሓት አይደል? ህወሓት ማለት ትግራዋይ የሆነ ሁላ ማለት ነው። አይ በብሔር ነው። ሁለተኛ እነማን ይወሰዳሉ? ከፊትም ያሉት እነሱ ናቸው። ስለዚህ እነሱ ጥፋት ነው የሚባለው። በዚህ ሂደት ብአዴን ውስጥ ያለ በብዙ ወንጀል ያለፈ በብዙ ሙስና ያለፈ እንደውም ከአንዳንድ የህወሓት አመራሮች በላይ መጠየቅ ያለባቸው አካላቶች ሁለተኛ እድል አግኝተው አሁንም እየኖሩ ነው ያሉት። አሁን አይጠየቁም። አየህ፣ ጥያቄው ከብሔር አንጻር ስላለ ማለት ነው። ጥያቄው ፊት ለፊት ያለውን አካል የሚጠየቅበት የፖለቲካ ግንዛቤና ምህዳር ስላለ ማለት ነው። ይሄ ተመችቶት ያለ አካል በዚህ ውስጥ ማን ነው የሚጠየቀው? አሁን ላይ ኦሮሞ ነው ተረኛ የሚባለው፣ እሱ ይበዘብዛል። አዲስ አበባ ላይ እኮ ብትሄድ እኮ ሀቅ እኮ ነው። ኦሮሞ ከሆኑ አመራር ከሌላው ብሔረሰብ አመራር በላይ የአማራ ብልጽግና ነኝ ብሎ የተቀመጠው እኮ ነው ሲዘርፍ የምታየው። ግን የኦሮሞ ተረኝነት ነው ሲወራ የምትሰማው። ለምን? ምክንያቱም ቅኝቱ እንደዛ ነው። በህዝብ ዘንድ ተጠያቂ ላለመሆን ተመችቶት ነው ያለው። ተመችቶት በዚህ ውስጥ ወንጀል ይሰራል፣ በዚህ ውስጥ ይዘርፋል። ይሄንን አካል ይሄን ነገር አስቆምልኝ ብትለው የአንተን ምቾት ቀንስልኝ እያልከው፣ ስለዚህ ፈቅዶ አያደርገውም። ግን መቼ ያደርገዋል መሰለህ? ይሄንን ምቾቱን ስጋት ውስጥ የሚጥል እንቅስቃሴ ካንተ ሲያይ ያኔ ያደርገዋል፣ ያኔ ያደርገዋል። ሰው ይሄንን መገንዘብ አለበት ነው እኔ የምለው።
ወንበራቸው ላይ ስጋት የሚሆን እንቅስቃሴ ማድረግ አለበት ሰው። የተቀመጡትን ወንበር መነቅነቅ የሚያስችል እንቅስቃሴ ማድረግ አለበት። ያን ጊዜ የህዝብን ጥያቄ የሚመልሱት እንጂ አሁን ተመችቷቸዋል፣ ተመችቷቸዋል። የህዝቡ ዝምታም ተመችቷቸዋል። አይሰሙትም ጩኸቱን። የራሳቸው ጉዳይ ላይ ነው እያተኮሩ ያሉት። ስለዚህ ሄደህ ልትነቀንቀው ይገባል፣ ያንተን ጉዳይ መልስ እንዲሰጥ የምትፈልግ ከሆነ። ያን ደግሞ ሊያደርግ የሚችለው የሚታይ እንቅስቃሴ ነው። አሁንም ግን ጠባቂ ሆነ በሌላው ዋጋ ላይ አንተ መፍትሄ ያገኛለሁ ብለህ ግን የምታስብ ከሆነ ይጨመርልሃል። ቅድም ለአዲስ አበባ ነዋሪ ያልኩት ነገር የሚሰራ ነው። እዚህም ላይ ከሸበበህ አመለካከት መውጣት አለብህ። የኢትዮጵያ ህልውና ሊቀጥል የሚችለው ያንተ ህልውና ሲቀጥል ነው። ያንተ መብት ሲከበር ነው። ያንተ ፍትሃዊ የሆነ ፍላጎትህና ጥቅምህ ሲጠበቅ ነው። ይህ መታወቅ መቻል አለበት። የዜጎች የእያንዳንዱ ስብስብ የእያንዳንዱ ግለሰብ ፍትሃዊ የሆኑ ፍላጎቶቹና ጥቅሞቹ ሊጠበቁ የሚችሉ ስርዓት እስከሌለ ጊዜ ድረስ ህወሓትን በመደምሰስ ብቻ የኢትዮጵያን ህልውና ማሳካት አይቻልም። የማይቻል ጉዳይ ነው። ስለዚህ ለዚህ ስርዓት ዋጋ መክፈል ያስፈልጋል። አሁን ከዚህ ከሸበበህ አመለካከት መውጣት አለብህ የምልህ ለዛ ነው። የሆነ አካልን እያሳዩ እዚህ ጋር ያንተን መብት ሲረግጡ መኖር ያለባቸው አይመስለኝም። ያንተ መብት መረገጥ ነው የሀገርን ህልውና እንዲየነቀነቅ ያለው። ስለዚህ ከሚጠቁሙህ ቦታ ከዛ ስፍራ ላይ ራስህን ነቅለህ የራስህ ጉዳይ ላይ ማተኮር አለብህ። አሁን ላይ የራስህን አጀንዳዎች ለይተህ ጥያቄዎች መጠየቅ አለብህ። እነዛ ጥያቄዎች እስኪመለሱ ድረስ የነሱን የተቀመጡበት የነሱን ምቾት ስጋት የሚፈጥር እንቅስቃሴ ማድረግ አለብህ። በቃ ያ ሲሆን የሀገር ህልውና ይጠበቃል እንጂ የሆነ አካል ስለሄደና ስለመጣ የሚጠበቅና የሚላላ የሀገር ህልውና የለም። ይህ መታወቅ መቻል ያለበት ይመስለኛል። ከዚህ አመለካከት መውጣት ነው ያለበት። ለራሱ መብት፣ ለራሱ ፍላጎት፣ ለራሱ ጥቅም ከራሱ በላይ ማንም የሚቆረቆርለት የለም። መሪዎቹ ተመችቷቸዋል። በዛ ምቾት ውስጥ ነው ያሉት። ሊሰሙት አይፈልጉም። እንዲሰሙት ከፈለገ፣ መልስ እንዲሰጡት ከፈለገ ሄዶ መነቅነቅ አለበት ነው የምለው።
በምን መልኩ ነው ያን እንቅስቃሴ ማድረግ ያለበት ህዝቡ?
ህዝብ መሰባሰብ አለበት፣ መደራጀት መቻል አለበት። በዛ አይነት መልኩ ነው እንዲሰማ ማድረግ ያለበት። የራሱን ስብስብ መፍጠር አለበት። በራሱ ጉዳይ ላይ መደራጀት መቻል አለበት። ሁልጊዜም ጠያቂ መሆን የለበትም። ዋናው ህግን ህጋዊ አካሄድን በተከተለ አይነት መልኩ ጥያቄውን ማቅረብ አለበት። እንደዛ ነው መሆን ያለበት። ይህ ጥያቄ የብዙዎች ጥያቄ ነው አይደለ? የብዙዎች ጥያቄ ነው። እነዚህ አካላቶች ተሰባስበው ተደራጅተው መብታቸውን ማስከበር አለባቸው። ሌላ አካል መጥቶ መብታቸውን ሊያስከብርላቸው አይችልም። ሁለተኛ በመግለጫም ጋጋታ መብት አይከበርም። የተግባር እንቅስቃሴ ይፈልጋል። የተግባር እንቅስቃሴ የሚፈልግ ይመስለኛል። እና ያንን ነው ልል የምችለው።
እሺ ቴዲ፣ ያው እኔ ጥያቄዎቼን ጨርሻለሁ። ምናልባት የቀረ ነገር ካለ እናንተ እድል ልስጥ።
ብዙ ነገር ያነሳን ይመስለኛል። ትንሽ ሰዓትም ሄድን ይመስለኛል። ሁለታችንም ጋር ድካም ይነበባልና ያሉ ነገሮች ካሉም እንግዲህ ለሌላ ጊዜ ብናቆያቸው ይሻላል።
በጣም አመሰግናለሁ ለነበረን ቆይታ።
እኔም አመሰግናለሁ ኤልያስ።
ተመልካቾቻችን የዛሬው ቆይታችን የእስካሁን ይመስል ነበረ። በቀጣይ በሌላ ወቅታዊ ጉዳዮች የምንመለስ ይሆናል። እስከዛው ሰላም።